አዋጅ፣ አዋጅ፣ አዋጅ! ኑና የወረራና የዝርፊያን አዋጅ በድጋፍ አዋጅ እንቀይር። የአብይ አህመድ አገዛዝ ክፋትና ጭካኔ የደጉን የወሎ ሕዝብ የመኖር ህልውና አደጋ ውስጥ ከከተተው እነሆ ድፍን 4 ዓመታት አለፉ። በአማራ ማንነቱ ከወለጋ አሳዶታል። በፖለቲካ ሴራ በህወሓት አስወርሮታል። ላለፉት አንድ ዓመታት ደግሞ የወሎ ሕዝብ ባመነውና ውለታ በዋለለት ሰራዊት ተወሮ እየተጨፈጨፈ ነው። በወረራውም ለዘመናት ያፈራው ሀብት ንብረቱ ወድሟል። ማሳውን አርሶ እንዳይበላ፣ ነግዶ እንዳይገባ አዋጅ ታውጆበታል። ታዲያ ባለሀገሩ ወሎዬ በአንድ ክንዱ ወራሪን እየታገለ በሌላ ክንዱ ደግሞ የእርሶን ወገናዊ ድጋፍ እምነቱን አጽንቶ እየጠበቀ ነው። የሼኩም የቄሱም ምድር የአገር አድባሯ ቤተ አማራ እየተፈጸመባት ባለው ዝርፊያና ውድመት ለከፋ ሰብአዊና ኢኮኖሚያዊ ቀውስ ተዳርጋለች። ታዲያ በደጉ ዘመን እጁ የማይነጥፈው ህዝባችን ዛሬ እጅ አጥሮት የእናንተን የወገኖቹን ድጋፍ እየፈለገ ነው። በመሆኑም የምስራቅ አማራ ፋኖ በተቆጣጠራቸው አካባቢዎችና ተደጋጋሚ ጦርነት ላደቀቀው የወሎ ቤተ አማራ ህዝብ ዓለም አቀፍ የሰብአዊ ድጋፍ ማሰባሰቢያ ንቅናቄ እየተካሄደ ነው። በመሆኑም Saturday May 18 2024 በሲያትል 3 PM ታላቅ ቀጠሮ ይዘናል። አድራሻ Genesee Hall 42።
ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። የአሜሪካ መንግስት በትላንትናው ዕለት አዲስ አበባ በሚገኘው ኤምባሲው አማካይነት ወቅታዊውን የኢትዮጵያ ሁኔታ በተመለከተ ፖሊሲውን በይፋ ገልጿል። በአምባሳደሩ በተገለጸው ፖሊሲ መሰረት በኢትዮጵያ መንግስት ላይ ወቀሳ፣ እንደዚሁም በፋኖ ላይ ለድርድር ዝግጁ አይደለም ወይም ደግሞ ለድርድር ፈቃደኛ አይደለም በሚል የተለያዩ አቋሞችን አንጸባርቋል። በአሜሪካ መንግስት የተሰጠውን መግለጫ የአብይ አህመድ የውጭ ጉዳይ ሚኒስትር አጣጥሎታል። እንዴት ሀገር መምራት እንዳለብን አሜሪካ ልትነግረን አይገባም ብሏል የውጭ ጉዳይ ሚኒስቴር መስሪያ ቤቱ። በአሜሪካ መግለጫና በወቅታዊው የፋኖ አቋም ላይ መነሻ በማድረግ ከኢንጂነር ይልቃል ጌትነት ጋር ቆይታ እናደርጋለን። እንድትከታተሉን ግብዣችን ነው። መልካም ጊዜ። ኢንጂነር ይልቃል ጌትነት በጣም አመሰግናለሁ። ቀደም ሲል በመግቢያ ላይ እንደጠቀስኩት የዛሬው የውይይት ትኩረት አጀንዳችን የአሜሪካ መንግስት አቋምና የፋኖ ወቅታዊ ሁኔታን በተመለከተ ይሆናል። በርካታ ዜናዎች አሉ። እንዲሁ ዜናዎቹን ለተመልካች ለማቅረብ ያልነው በእስር ላይ የሚገኘው የአማራ ባንክ ሰራተኛ በእስር ላይ እንዳለ መገደሉ ተሰምቷል። ምናልባት ግድያ ስለመሆኑ መረጃዎች ያመለክታሉ። ከፖሊስ በኩል የተሰጠ ዝርዝር መረጃ የለም። ይህ የአማራ ተወላጅ የሆነው የአማራ ባንክ ሰራተኛ ከሞተ በኋላ አስክሬኑ ለቤተሰቦቹ እንደተሰጠ ነው የተመለከተው። መረጃዎች እንደሚያመለክቱት በርካታ የአማራ ተወላጆች በሌሊት እየተወሰዱ እንደሚረሸኑ፣ ደብዛቸው እንደሚጠፋ ተመልክቷል። ይሄ መረጃ ዛሬ የወጣው ነው። ሌላው ከሽግግር ፍትህ አንጻር ለመንግስት ኤክስፐርቶች ያቀረቡት ምክረ ሀሳብ ተቀባይነት ሳያገኝ በብልጽግና ፓርቲ የተመረጠው እቅድ ጸድቆ ወደ ተግባር ሊለወጥ መሆኑን አንድ መረጃ ዛሬ ወጥቷል። ይሄ የሽግግር ፍትህ ገለልተኛ እንዲሆን በብዙ ሲጠበቅ አብይ አህመድ ሌሎች ኤክስፐርቶች ያቀረቡትን ውድቅ በማድረግ በብልጽግና ፓርቲ ፍላጎት ላይ የተመሰረተ የሽግግር ፍትህ ፖሊሲውን እንዲጸድቅና ወደ ተግባር እንዲቀየር ከጫፍ መድረሱን ነው የሰማነው። እነዚህ ዜናዎች ዛሬ ከመጡት ማን ናቸው? ወደ ውይይታችን እንሄዳለን። ኢንጂነር ይልቃል በጣም ነው የማመሰግነው። እንግዲህ አሜሪካ መግለጫ አውጥታለች በአምባሳደሩ በኩል። እንደው ጠቅለል ባለ መልኩ መግለጫው አዲስ ነገር አለው? በፊት አሜሪካ ስታራምድ ከነበረው አቋም የተለየ ነገር ነው አምባሳደሩ የነገሩን?
በመሰረታዊነት ብዙ ልዩነት ያለው አይመስልም መሳይ። ግን ደግሞ በአንድ መልኩ ለየት ያለ ነው። ለየት ያለ የሚለው ምንድን ነው? ንግግሩ የተደረገበት አውድ፣ በንግግሩ ውስጥ የተካተቱት ነገሮች፣ እንዲሁም ደግሞ ወቅቱና ጊዜው፣ አጠቃላይ ሁኔታውን ስናየው በቁጥ ቁጥ ከሚያደርጉት የበፊቱ አንዳንድ event ኦችን ተከትለው አቋማቸውን ከሚያንጸባርቁበት በተለየ የአሁኑ ንግግር የተደረገው የአሜሪካ መንግስት በኢትዮጵያ በሚገኘው ኤምባሲው በኩል እና በአምባሳደሩ የአጠቃላይ የአሜሪካንን ፖሊሲ በሚገልጽ ሁኔታ የፖሊሲ ንግግር በሰብአዊ መብት ላይ እና በ dialogue ላይ፣ በምክክር ላይ ያተኮረ የአሜሪካ ፖሊሲ የአምባሳደር ንግግር ተብሎ ነው የተገለጸው። እና ይሄ ሲባል አጠቃላይ ፖሊሲያቸውን ግልጽ ያደረጉበት ነው። ሁለተኛ፣ ያንኑ ንግግር ደግሞ ስታየው የተነገረበት ቦታ በቀድሞ የአሜሪካ ግቢ በሚባለው ቦታ፣ አሁን የየመን ማህበረሰብ ትምህርት ቤት በሆነ ቦታ ላይ የቀድሞ የአሜሪካ ተወካይ በዛ ቦታ ላይ ከ87 ዓመት በፊት ለሰብአዊ መብት ባለው ክብር ብዙ አደጋ ላይ የተጋለጡ ኢትዮጵያውያንን ያስጠለለበትን ሁኔታ ግምት ውስጥ በማስገባት ያንን background ሰጥቶ አሁንም ለሰብአዊ መብት ያላቸውን ሁኔታ በልዩ ሁኔታ በሚገልጽ መድረክ፣ እዛ መድረክ ላይ ደግሞ ያንን ሰውዬ የሰራውን የቀድሞውን የአሜሪካ ተወካይ በዛ ቦታ ላይ ለኢትዮጵያውያን አስተዋጽኦ ያደረገውን ሰው ታሪክ ሁሉ ያጠናውን አንድ እንግሊዛዊ የታሪክ ምሁር እዛው በተገኘበት ሁኔታ ነው የተነገረው። እና ያ በጣም staged የሆነ የታሰበበት ከመንግስት ነፃ በሆነ ሁኔታ የአሜሪካ ፖሊሲ ባለፉት 120 ዓመታት ውስጥ ከኢትዮጵያ ሕዝብ ጋር ረዥም ጊዜ የቆየና በአስቸጋሪ ሁኔታም በደስታ ጊዜም በረዥሙ የዘለቀ መሆኑን፣ የእነሱም ደግሞ አቋማቸው በተለያየ ሁኔታ በ double standard ም በተለያየ መንገድ እንደሚከሰሱ እስካሁን ድረስ በዓለም ላይ ያለውን ሁኔታ ገልጸው አሁን ግን አቋማችን ይሄ ነው በሚል በሰፊው በታሰበበት ሁኔታ ምናልባትም በዚህ 6 ዓመት ውስጥ በዚህ ደረጃ ግልጽ ሆኖ ተጽፎ ቦታና ጊዜ ተመርጦለት በግልጽ አቋም ወቅቱን በዋጀ ሁኔታ የተገለጸ የአሜሪካ ፖሊሲ አላየሁም። እና በአንድ መልኩ የነገሮችን እድገት በሚያሳይ ሁኔታ በትክክል ታስቦበትና በንቃት የተሰራ መሆኑን ከቃላት አጠቃቀሙም ከቦታ አመራረጡም የፖለቲካ actor ኦችን የመረጠበት ሁኔታም ጥንቃቄውም እኔ ትልቅ በኢትዮጵያ እና በአካባቢው ያላትን ፖሊሲ ግልጽ ለማድረግ ጊዜው አሁን ነው ብለው አሜሪካኖች አስበውበት ያደረጉት እንደሆነ ይታወቃል። መሳይ።
እንግዲህ ኢንጂነር ይልቃል፣ ዋና ዋና ነጥቦቹን በአምባሳደሩ የተገለጹትን ለማንሳት ያህል ነው። እንግዲህ በመላው ኢትዮጵያ ጊዜያዊ የተኩስ አቁም እንዲታወጅ ጠይቃለች አሜሪካ። ሌላው የተነሳውን ነገር በትጥቅ ግጭት ውስጥ የገቡ አካላት ግጭት አቁመው በንግግር ሰላምን ሊያሰፍኑና የሰብአዊ መብቶችን ማክበር አለባቸው ነው። የታጠቁ ቡድኖች ፖለቲካዊ ዓላማቸውን በአመፅ ለማሳካት እየገፉ ናቸው። መንግስትም ይሁን ለመከላከል የሚወስዳቸው እርምጃዎች መንግስት ይህንን ለመከላከል የሚወስዳቸው እርምጃዎች በፖለቲካ ምህዳሩ ላይ የማይካድ ተጽዕኖ አሳርፏል። ውይይትን ወደ ጎን ያለው ይህ አካሄድ የመብት ጥሰቶች እንዲቀጥሉ አድርጓል ብለዋል። ሰላማዊ ዜጎች በተለያዩ ኃይሎች ከህግ ውጭ ግድያ፣ የዘፈቀደ እስራት፣ አስገዳጅ ስወራ፣ ከግጭት ጋር የተያያዘ ጾታዊ ጥቃትና ሌሎችም ጥቃቶች የተፈጸሙባቸው መሆኑን የሚገልጹ ዘገባዎች በእጅጉ አሳዝኖናል ብለዋል። የተፈጸሙ ጥፋቶች እውነተኛና ግልጽ የሽግግር ፍትህ ሂደት በተከተለ የተጠያቂነት አሰራር በአስቸኳይ ሊፈቱ ይገባልን ብለዋል። ሽፍታዎች፣ የታጠቁ ቡድኖች፣ አንዳንዴም የመንግስት የጸጥታ ኃይሎች በህይወት የመኖር የሰብአዊ ክብርን መከበር በመሰሉ መብቶች ላይ ያለምንም ተጠያቂነት ጥሰቶችን ፈጽመዋል ብለዋል። በጦርነትና በግጭት ወቅት እንኳን የሰብአዊ መብቶች ሊረሱ አይገባም ነበር። ሁሉም ሀገር ራሱን የመከላከል ህጋዊ መብት አለው። ሆኖም ሀገራት ራሳቸውን የሚከላከሉበት መንገድ ያለምንም ጥርጥር የወደፊት ግጭቶችን አካሄድ የሚወስን ነው። ሀገር የመከላከያ መንገዶች በዛሬውና በወደፊቱ የማህበረሰብ ትስስር ላይ ይበልጡኑ ተጽዕኖ የሚያሳድር ነው ብለዋል። እንግዲህ ይህን ከገለጹ በኋላ በአማራ ክልል የሚንቀሳቀሱ ራሳቸውን እዚህ ላይ ምናልባት ኢንጂነር ይልቃል ለምን በዚህ መልኩ እንደገለጹት በኋላ ላይ በትንታኔ እንደሚያነሱት ተስፋ አደርጋለሁ። ራሳቸውን ፋኖ ብለው የሚጠሩ ታጣቂ ቡድኖች ንግግር ወይም ድርድር አንቀበልም ማለታቸው ራሳቸውን ነው የሚጎዳቸው። በአማራ ያሉ በርካታ ሰዎች የቆሙለት ዓላማ ፍትሐዊ ነው የሚል እምነት አላቸው። ይህንኑ መከራከሪያቸውን ከግጭት ይልቅ በውይይት ማቅረብ አለባቸው ሲሉ ተናግረዋል። በአማራ ክልል ውጊያዎች የሚቀጥሉ ከሆነ በሌሎች የኢትዮጵያ ክፍሎች እንዳለው በውጤቱ የሚሰቃዩት ሰላማዊ ሰዎች ናቸውም ብለዋል። ህወሓትን በተመለከተ ህወሓት በኃይል ወሰን ለማስመለስ ከሚደረግ እንቅስቃሴ መቆጠብ አለበት ነው የሚል ነገር ያነሳው። የኦሮሞ ነጻነት ሰራዊት ኃይሎች በድርድር ተስፋ ሳይቆርጡ መተማመን ለመገንባት የሰላም ውይይት ሊቀጥሉ ይገባል ብለዋል። ጊዜያዊ አገር አቀፍ የተኩስ ስምምነት እንደዚሁም ሁሉም የታጠቁ ኃይሎች በመላ ሀገሪቱ የአዲስ የህዝብ መፈናቀልን ጨምሮ ለሰዎች ስቃይ ምክንያት ከመሆን መገታት አለባቸው ሲሉ ገልጸዋል። ምንም እንኳን ፍጹም ሊሆን ባይችልም ሁሉም ወገኖች የሀገራዊ ምክክሩን እድል ሊጠቀሙበት ይገባል ነው። እንግዲህ ዋና ዋና ተብለው የተዘረዘሩትን ነው ያነሳሁት። ኢንጂነር ይልቃል፣ ምን አዲስ ነገር አለው?
አዲስ ነገር ያለው መሳይ፣ አንደኛ የዲፕሎማሲው ነገር እድገት እያሳየ መምጣቱን ያሳያል። አሜሪካ በቀጠናው ያላትን ፍላጎት እና አጠቃላይ በኢትዮጵያ እዛ ላይም በግልጽ እንደተገለጸው ኢትዮጵያ የአሜሪካ 120 ዓመት የቆየ አጋርና ወዳጅነትና ግንኙነት እንዳለው ጠቅሰው በዓለምም ላይ ሆነ በቀጠናው እያንዳንዱ የምናደርገው እርምጃ ትልቅ አስተዋጽኦ ያለው ነገር ስለሆነ በአሉታዊም በአዎንታዊም የምናደርገው ነገር ሁሉ ጥንቃቄ በተሞላበት መደረግ አለበት ይላል እዛ ላይ። እና ከ quiet diplomacy አልፎ አሜሪካ እዛው ኢትዮጵያ ቦታው ላይ ተገኝተው በምስራቅ አፍሪካ በልዩ መልእክተኛቸውም እዛው በተገኘበት የተለያዩ የፖለቲካ ኃይሎችን ካናገሩ በኋላ አጠቃላይ በኢትዮጵያ ፖለቲካ prominent እና ዋና actors ናቸው የሚሏቸውን የአማራን ንቅናቄ በተመለከተ፣ በኦሮሚያ ያለውን ፖለቲካ በተመለከተ፣ በትግራይ ያለውን ፖለቲካ በተመለከተ እና በመንግስት ላይ ያላቸውን ፖለቲካ በተመለከተ አጠቃላይ አቋማቸውን ግልጽ ያደረጉበት ነው። እና ያ ደግሞ ከውስጥ ለውስጥና ከ quiet diplomacy እንዳልኩ ቅድም ወጥቶ በአደባባይ በይፋ መነገር ያለበት ጊዜው አሁን ነው ብለው ያንንም ደግሞ ሲገልጹ በጣም በሚደንቅ ሁኔታ መሳይ፣ ቀጥታ እኛ ወዳጃችን የኢትዮጵያ ሕዝብና ኢትዮጵያ እንጂ መንግስትም አይደለም፣ ህወሓትም አይደለም፣ OLA ም አይደለም፣ የአማራ ኃይሎችም አይደሉም። እኛ ሁልጊዜም ከኢትዮጵያዊ ጋር ነው ወገንተኝነታችን የሚለውን ለማሳየት ነው አሜሪካ ግቢ የተሰጠው። ያም ደግሞ ከ87 ዓመት በፊት የተደረገውን ታሪክ ሲገለጽ እዛ ላይ background ኡን ካየኸው ሰዎችን በሃይማኖታቸው፣ በብሔራቸው፣ በፖለቲካ አስተሳሰባቸው ሳይሆን በምንም ነገር ወገንተኝነት ሳይለይ የአሜሪካ መንግስት ያንኑ የፖሊሲ አቋሙን ይቀጥልበታል። ኢትዮጵያም ከ120 ዓመት ጀምሮ ያለን መልካም ግንኙነት አሁንም መቀጠል አለበት። በተለያየ ምክንያት በ double standard ብንታማም ነው የሚለው እስካሁን ድረስ ብለው ጋዛ ላይ ያለውን ነገር ሁሉ ይጠቅሳሉ። እና በአሜሪካ በተለያዩ ዩኒቨርሲቲዎች የሚደረገውን የተቃውሞ ሰልፍ ሁሉ ያነሳሉ። እና ኢትዮጵያውያንም ይሄ ሁሉ ስጋት እንዳላቸው እንገነዘባለን ነው ያሉ። አየው አይደለም፣ አሜሪካን ገለልተኛ አይደለችም ብለው እንደሚታሙ ያንንም ጥፋታችንን እያረምን ነው የሚለው። ጥፋታችንን በሂደት እያረምን ከሂደቱ ሳንሸሽ እውነተኛውን መንገድና ከ87 ዓመት በፊት የነበረንን በገለልተኝነት ለሰብአዊ መብትና ለኢትዮጵያ መልካም የምንቆምበትን ነገር አሁንም እናረጋግጣለን ብለው እዛ ቦታ ላይ ሆነው ሲናገሩ ወገናችን እኛ ብልጽግና አይደለም፣ ወገናችን እኛ ህወሓት አይደለም የሚለውንና በወገንተኝነት የሚታሙበትን መንገድ ለመተው በግልጽም ራሳቸውንም አርመው ራሳቸው ስለ ራሳቸውም ተናግረው እንደገና ደግሞ የመረጡትን ቦታ የሚያሳየው አሁን ላይ በብልጽግና ያላቸው መተማመን እየተሸረሸረ መሄዱንና አቋማቸውንም ደግሞ በግልጽ የገለጹበት ሁኔታ ነው። እና
ምናልባት ሌሎችን ይልቃል የተለየ ነገር አለው፣ ምን አዲስ አለው ስል እንግዲህ የነዚህ ሁሉ መቋጠሪያ የዚህ ሁሉ መግለጫ በተለያየ መልኩ ቢነገርም መቋጫው ድርድር ነው፣ በ dialogue ፍቱት ነው። በ dialogue ፍቱት ከሚለው መቋጠሪያ ባለፈ በዝርዝር ከመቅረቡ በተለየ መልኩ እንግዲህ አሜሪካ ከዚህ በፊትም ስለ ፋኖ ያላትን አቋም ይታወቃል። በአገዛዙ ላይ ተደጋጋሚ መግለጫ እያወጣች ነው። የ State Department ያወጣው የ2024 23 መጨረሻ መግለጫ የሚያሳየውም በአገዛዙ ላይ ያላትን ተስፋ መቁረጥ ነው። ስለዚህ የተለየ ነገር ህወሓትንም በተመለከተ በዚህ በፕሪቶሪያው ስምምነት መሰረት በንግግር ነው የድንበር ማስመለሱም ወይም ደግሞ ሌሎች ነገሮችም ካሉ እንጂ በኃይል አይሆንም የሚለውም በፊት ስታራምደው የነበረው አቋም ነው። ምናልባት ቦታውና የተመረጠበት አካባቢ ካልሆነ በስተቀር ወይም ደግሞ ሰብሰብ ተደርጎ በአንድ መግለጫ ከመምጣቱ ባለፈ የተለየ የፖሊሲ shift ወይም ደግሞ የፖሊሲ ለውጥ አለ ብለን ልንወስድ እንችላለን።
የፖሊሲ ለውጥ አለ። ይኸውልህ፣ መጀመሪያ በአሜሪካ በኩል የነበረ ሁኔታ ሁላችንም በምናውቀው ደረጃ መንግስት አስቸኳይ ጊዜ አዋጅ አውጆ ህግ የማስከበር ስራ ነው ብሎ ሲሄድ እኮ ማንም የተቃወመው አልነበረም። እድል ተሰጠው እኮ ለአንድ ዓመት እንዲሞክር። እና ያንን ነገር እንደማይሆን አውቀው አሁን የአብይ መንግስት ብቻውን ነገሮችን ተቆጣጥሮ መሄድ እንደማይችል አውቀው ከዛ ይልቅ በማህበረሰብ ውስጥ ትልቅ የሆነ የነበረውን social fabrics እየበተንክ ነው። በኢትዮጵያ ውስጥ polarization እና hate speech እየበዛ ነው። አንተም ቢሆን ችግሮቹን ለመፍታት የምትሄድበት መንገድና በኃይል የምታደርገው ነገር የወደፊቷን ኢትዮጵያ ሁሉ አደጋ ላይ የጣለና የሰብአዊ መብትንም ችግር ላይ የጣለ ስለሆነ አሁን ያንን እንደማትችል አረጋግጠናል ነው ባጭር አነጋገር። በፊት ለአስቸኳይ ጊዜ አዋጅና ህግ ማስከበር ነው፣ ትጥቅ ማስፈታት ነው፣ disarmament ነው ብለህ ያደረግከው ነገር እንዳልሰራ አይተናል። በህወሓትና በብልጽግና ያለው የፕሪቶሪያ ስምምነት የሚባለውም holistic በሆነ ሁኔታ አጠቃላይ national dialogue እና አጠቃላይ transitional justice የሚለው በአገር ደረጃ በሚሆነው ህወሓትንም በአገር ደረጃ ባለው ነገር እንድትሳተፉ የሚል ነው። የአማራና የኤርትራ ኃይሎችን እንደ ጽንፈኛ አድርጎ የብሔረሰብ ፖለቲካን ብቻ ወደ ውስጥ አስገብቶ አብይን አርቆ ከህወሓት ጋር አስታርቆ እሄዳለሁ የሚለው የአሜሪካ ፖሊሲ ሁሉ ያ እንዳልሰራና አጠቃላይ የአሜሪካንም የፖለቲካ ኃይሎች እና አመለካከታቸውን አንድ ልዩ ሁኔታ እንደሆነ እና address መደረግ ያለበት ጉዳይ እንደሆነ እና ሊታለፍ የማይችል እንደሆነ በሚገባ አይተውታል። እና በንግግራቸውም ውስጥ ካየኸው እኮ በአማራ ውስጥ የሚንቀሳቀሱ ኃይሎች የያዙት cause passionate ነው፣ እውነተኛ እንደሆነ ያምናሉ ነው የሚለው። አብዛኛው ነው የሚለው፣ many Amharas ነው የሚለው። አብዛኛው አማራ የያዘው ነገር ትክክል መሆኑን በእጅጉ ያምናል። ያን የምታምኑበትን ነገር ግን በውይይትና በድርድር ብታረጉት የተሻለ ይጠቅማል። ከድርድርና ከውይይት የምትርቁት ነገር ለእናንተም በውል የሚጠቅማችሁ አይመስለንም ነው ንግግሩ። እና ይሄ ደግሞ በፖለቲካ ንግግር ስታየው በጣም generic የሆነ አጠቃላይ ንግግር ስለሆነ እንደው አንዳንዶቹ እንደው ፋኖን recognize አላደረገውም፣ እንደዚህ ነው እንደዚህ ብለው ሲናገሩ ሳየው በፊት ከነበረው የፖለቲካ አመለካከት አንጻር በምዕራባውያን በኩል ተይዞ የነበረው ይሄ leftist ኦች በአብዛኛው ስለ አማራ በተለያዩ institution ኦች የላኩት መልእክት የነበረውን አስተሳሰብ ስናየው አሁን ከቅርብ ጊዜ ወዲህ በተለይም የአውሮፓ የፍትህና የህግ ተቋም እንደዛ አይነት በአማራ ላይ ያለውን ጭፍጨፋ ሲወጣ፣ በተለይ ከአውሮፓ ሲመጣ ያ ነገር ዋናው የችግሩ መፈልፈያ ይሄ ብሔር ብሔረሰብ እስር ቤት ናት ኢትዮጵያ የሚለውና አማራን ጨቋኝ አድርጎ ሲያይ ከነበረ አጠቃላይ እይታ በተለየ ሁኔታ የኢትዮጵያን ሁኔታ ተረድተው ያልተጮኸለትና በዝምታ ያለው የአማራ ሰቆቃ ብለው በእንደዛ አይነት ሪፖርት ምንም አይነት ሳያሽሞነሙኑ በዛ ደረጃ ሲወጣ ያ የአውሮፓ የአመለካከት ለውጥ መኖሩን በግልጽ የሚያሳይ ነው። ያንንም ወደ ተባበሩት መንግስታት እንዲቀርብ የገፉበት ሁኔታ ነው ያለ። እና በአሜሪካን በኩል ደግሞ ኢትዮጵያን በመከፋፈልና በመዘልዘል ነው መግዛት የሚፈልጉት እየተባለ ከኪሴንጀር ጀምሮ የሚታሙትን ነገር በዛ ደረጃ መሄድ እንደማይቻልና አሜሪካ የሁሉም ኢትዮጵያውያን ወዳጅ እንደሆነችና ለማንም ሳያዳሉ ልክ ከ87 ዓመት በፊት እንደነበረው የአሜሪካ አቋምም ያ ነው። አንዳንድ ስህተቶችን ቢኖሩብን እንኳን እንታረማለን ብለው ቦታ ቀይረው ኤምባሲ ውስጥ ሊያደርጉት ይችሉ ነበር፣ ሆቴል ሊያደርጉት ይችሉ ነበረ። ይሄንን ቦታ መርጠው እዛ ቦታ ላይ ሲያደርጉት ሁሉ መልእክቱም ትልቅ ነው። ለመንግስትም ደግሞ ተኩስ አቁም፣ በቃ ተኩስ አቁመህ ከሁሉም አካላት ጋር መነጋገር ነው የሚገባ ብለው ሲሉ እኔ የነገሮች እድገት በኢትዮጵያ ውስጥ የሚሆነው ነገር መንግስት ሁሉንም ነገር ተቆጣጥሮ አደርጋለሁ ብሎ አንዴ ወለጋ አንዴ አማራ ክልል ሄድኩ ሲል አንዴ ከትግራይ ጋር እየተስማማሁ ነው እያለ የሚለውን ቅጥፈትና ማታለል ሁሉ fake ና እውነታውን የማያሳይ ነው ብለው በአጠቃላይ አሜሪካ በአደባባይ በይፋ ብልጽግናንና አብይ አህመድን አስተዳደሩን በቃሪያ ጥፊ የመቱበት ነገር ነው ብዬ ነው ያየሁት። መሳይ።
እንግዲህ ኢንጂነር ይልቃል፣ አንድ በተለይ በፋኖ ጉዳይ ላይ የተነሳውን መግለጫ የተወሰነ ትኩረት እንስጥበትና አንደኛ ከራሳቸውን ፋኖ እያሉ የሚጠሩት በሚል የተገለጸበት መንገድ ይህን ያህል ትልቅ ጉዳይ ነው ከሚል አንጻር ሳይሆን ፋኖ መሆናቸውን በተደጋጋሚ አሜሪካም አንዳንድ መግለጫዎች ላይ ስትጠቀም እንደነበረ እናውቃለንና ዛሬ እሳቸው ራሳቸውን ፋኖ ብለው የሚጠሩት የሚለው አገላለጽ ምንን ያመለክታል? ለውይይትም አንዳንድ ቦታዎች ስለተነሳ ነው ጥያቄውን ያነሳሁት። ሌላው ፋኖዎች እንደው በተደራጀ መልኩ በአንድ ወጥ በሆነ መዋቅር ድርድር አንፈልግም ብለው ገልጸዋል ወይ? ምናልባት አሜሪካ ይህንን በራሷ የመረጃ ምንጭ አጣርታ የደረሰችበት ነው ወይስ የፋኖ አቋም ይሄ ነው ተብሎ የተገለጸ ነገር አለ ወይ? ምናልባት እኔ መረጃው ስለሌለኝ በተደጋጋሚ የሚያናገርኳቸውም እንግዶችም ይሄ መረጃው እንደሌላቸው ፋኖዎችንም አነጋግረናል። በዚህ ደረጃ ድርድር አንፈልግም የሚል የተዘጋ ነገር ስለመኖሩ አልነገሩልም እና ከየት አመጣችሁ አሜሪካ የሚል ነገርም ይነሳል። እስቲ በዚህ ላይ ምን ማለት ይቻላል?
እንግዲህ መሳይ፣ አንድ ዲፕሎማሲ ሲሰራ ከዚህ በፊትም ጋር እንደተነጋገርነው የራሱ ፕሮቶኮል እና ስታንዳርድ አለው።
አሁን የአሜሪካ ፖሊሲ አጠቃላይ ማጠንጠኛ አድርጎ የተነሳው ቢያንስ መፍትሄ ፈልጎ መነሳት ስለሚያስፈልግና ዝም ብሎ መሳደብና መተቸት ሳይሆን ኢትዮጵያም ከችግሩ መውጫ መንገድ ያስፈልጋታል ብለው ሲሉ at least ለጊዜው እንደመነሻ አድርገው የተነሱት ይሄንን በመንግስት በኩል እየታሰበ ያለውን transitional justice እና national dialogue የሚባለውን ነገር። ያንን በተመለከተ ደግሞ ፋኖዎች ብቻ ሳይሆኑ አጠቃላይ በነ ዶክተር መራራ የሚመራው ኦፌኮም፣ በእነ አቶ ዳውድ የሚመራው ኦነግም፣ OLA ም፣ አጠቃላይ እኔም ጭምር ያለሁባቸው የፖለቲካ ፓርቲዎች ኢትዮጵያ ውስጥ ያሉትም፣ እንደዚሁ ደግሞ አጠቃላይ የፋኖ በአራቱም አቅጣጫ ያሉ የፋኖ አደረጃጀቶች ሁሉም ነው የተቃወሙት ያንን የ national dialogue ሂደት። ለመንግስት ያደላ፣ ከሂደቱ ጀምሮ አጠቃላይ ከሰዎች ምርጫ ጀምሮ፣ ከበጀት ጀምሮ፣ ከነፃነትና ከገለልተኝነት አንጻር ሲታይ ለመንግስት ያደላና የመንግስትን ሀሳቦችና እምነቶች ለማስፈጸም ብቻ የሚጥር ስለሆነ ያንን አንቀበለውም ብለው በአደባባይ በይፋ ተናግረዋል። ስለዚህ አሜሪካ ደግሞ አሁን ለጊዜውም ቢሆን መነሻና መሄጃ መንገድ ብለው ለመንግስትም እውቅና ለመስጠት ሲሉ ያንን የ national dialogue process ነው እንደ መነሻ ያደረጉ። ስለዚህ ያን ሲናገሩ ከ dialogue ኡ መራቃቸውን ከሆነ ፋኖች ያንን በግልጽ ተናግረዋል። ብዙዎቻችንም አልደግፍነውም። እንደነገርኩህ በኦፌኮም በኩል፣ በኦነግም በኩል፣ በ OLA ም በኩል ድጋፍ ያገኘ አይደለም። ስለዚህ ለፋኖዎች ብቻ የተለየ ድርድርን አለመፈለግ ተደርጎ ሊወሳ የሚችልበት ምንም አይነት ነገር የለውም። ፋኖዎችም በዛ ደረጃ officially ለድርድር የቀረበ ነገር የለም። ግን dialogue ነው የሚለው። National dialogue የሚለውን ግን የታጠቁትም ቢሆኑ ዋስትና እንስጣቸውና ይግቡ ብሎ የዚህ የምክክር ኮሚሽኑ አመራሮች ያንን መግለጫ ሰጥተው ስለነበረ ያንን በተለያዩ የፋኖ አመራሮች በዛ ሂደት መሳተፍ እንደማይፈልጉና ሀቀኝነቱን ጥርጣሬ እንዳላቸው ስለገለጹ ያንን ወስደው ነው የተናገሩት እንጂ አጠቃላይ ፋኖዎች ድርድር አይፈልጉም በሚል context እኔ አልተረዳሁትም። እና አጠቃላይ መሳይ የንግግሩንም አውድ ስትወስደው ሁሉንም አካላት አንዳንድ ነገር እያሉ ለመሄድ ነው የፈለጉት። የሰውየውን ንግግር ካየኸው በቃ ከምንድነው መልካም መልካም ነገሮችንም እያነሱ conciliatory የሆነ ንግግር በመናገር ሁሉንም የኢትዮጵያ main actors የሚባሉትን ወደ አንድ የሚያመጣ አስማሚ ንግግር ለመነጋገር ተብሎ የተሄደበት ንግግር እንጂ ፋኖን በተለየ ሁኔታ ድርድርና ውይይት የማይፈልግ አይነት መልእክቱም እንደዛ አይደለም። በእውነት ለመናገር አይደለም አሜሪካኖችን በምንነቅፍበት የምንተችበት አንዳንድ ነገሮች ላይ ያለውን bias ራሳቸውን በተረዱት ሁኔታ የምንተችበት ነገር አለ። ነገር ግን በዚህ ሂደት ውስጥ ያሉት ነገርም ቢሆን national dialogue ኡን ነው እነሱ መነሻ ያደረጉት። በ national dialogue ኡ ላይ ከሆነ ደግሞ ፋኖን ጨምሮ ብዙ የፖለቲካ actors ቅድም የገለጽኩልህ በሰላማዊ መንገድ የሚሳተፉት ሁሉ የተቃወሙት ስለሆነ ያንን ለማለት ነው። ግን ስለ ፋኖም የሆነ ነገር ለማለት፣ ስለ ህወሓትም የሆነ ነገር ለማለት፣ ስለ መንግስትም ስለ OLA ም የሆነ ነገር ለማለት ሲሉ በሂደት የተገለጸ ነገር እንጂ እንደው ፋኖን አክራሪና ድርድር የማይወድ አድርጎ የሚገልጽ አድርጌ አላየውም። ደግሞ እንደ ፋኖ እና እንደ አማራ ንቅናቄ አጠቃላይ ማየት ያለብን የተነሳንበትን ነገር ነው። ቅድም እንደገለጽኩልህ መጀመሪያ ስለ አማራ ፖለቲካ አጠቃላይ ያለው ሂደት ለድርድር የማይመች፣ በጣም arrogant የሆነ፣ የሌሎችን መብት የማያከብር፣ የፖለቲካ sophistication የሌለው፣ ጨቋኝ ተደርጎ ራሴ ብቻ ያልኩት ይሁን የሚል ተደርጎ የተሳለ ማህበረሰብ የነበረው በአጠቃላይ በውጭ ጉዳይ መስሪያ ቤትም በሰብአዊ መብት አያያዝ የወጣውን ሪፖርት ስናየው፣ ከጊዜ ወደ ጊዜ ሀሳባቸውን በፕሪቶሪያ ስምምነት ላይ የነበራቸውን ሁኔታ የውስጥ ጉዳይን ለውስጥ እየተው አጠቃላይ የሆኑ የሰብአዊ መብትና የመፈናቀልን ነገር ብቻ capitalized እያደረጉ ይሄ የ border dispute እና የወሰንና ማንነት ጉዳዮች ግን በራሳችሁ ፍቱት በማለት እነዛን ነገሮች ለራሱ ለህዝቡ እየተው የወጡበትና እያደገ የመጣ ነገር ስለሆነ አሁን ባለው ሁኔታ እኔ እውነት ለመናገር እስካሁን እንዳልኩ በ6 ዓመት ውስጥ በጣም broad based የሆነ ነገር ግን ጥንቅቅ ያለ የተመረጠ ቃላት፣ ሁሉንም የፖለቲካ actors ግምት ውስጥ ያስገባ፣ ጎረቤቶቻችን ላይ ሁሉ መንግስት የሚያደርገውን ያደረገ፣ ግን ደግሞ በመንግስት ላይ በአጠቃላይ በድሮን ጥቃት የሚያደርገው፣ በጦርነት ችግሮችን እፈታለሁ ብሎ የሄደው ነገር እንደማያስኬድ፣ በአስቸኳይ ጦርነት ማቆም እንዳለበት ያንን በአስቸኳይ ጊዜ አዋጅ አድርጎ ሲሄድ ዝም ብለው ፈቅደውለት የነበረውን ሁሉ ሲያደርጉ ንግግሩን ሁሉንም በአጠቃላይ ወስደን ትልቁን ስዕል ስናየው ፋኖም በተለየ ሁኔታ ወንጀለኛ የሚያደርግ ነገር አድርጌ አላየውም። እና ፋኖም ደግሞ ንግግሩን ለማጥራትና የያዘውን አቋም የበለጠ ግልጽ ለማድረግ እድል ስላለው በዛ ደረጃ recognized መደረጉና ከነበረበት የትግል ሂደት አንጻርና ፍጥነቱ ብዙ ርቀት እንደሄደ ነው የሚታየኝና እኔ በብዛት በአዎንታዊ መልኩ ነው የማየው አጠቃላይ መግለጫው መሳይ።
እንግዲህ ኢንጂነር ይልቃል እንዴት እንደሚገለጽ አላቅም። ምክንያቱም በጣም ከባድ ነገር ነው። ድርድርን አልቀበልም አለ ተብሎ አንድ ቡድን መንግስትም ይሁን በታጣቂ ደረጃ አማጺም እንዲህ አይነት ነገር አለ ወይም ደግሞ አቋም ያዘ ሲባል በዓለም አቀፍ ደረጃ የሚኖረው ገጽታ ጥሩ አይደለም። ዲፕሎማቲክ ማህበረሰቡ በጣም ነው የሚደነግጠው። ለድርድር አንድ ቡድን ዝግ ነኝ ሲል ብዙ አብሮ የሚመጡ ችግሮች ይኖራሉና በዛ ደረጃ አሜሪካ ለሀገራዊ ምክክሩ ከሆነ ፋኖ ፈቃደኛ ያልሆነው ግልጽ በሆነ ቋንቋ ያንን ማሳየት ሲገባት አጠቃላይ እንደው ደምሰስ አድርጎ ሁሉን ነገር ለድርድር ፈቃደኛ አይደለም የሚለው አገላለጽ ፋኖን በአንድም ይሁን በሌላ ሊጎዳው ይችላል። ስለዚህ ማብራሪያ መጠየቅ የለበትም ወይ የፋኖ ኃይል? ልክ አሁን ወደኋላ ላይ እንመጣለን። የአብይ አህመድ አስተዳደር በአንዳንድ በተሳሳቱ መረጃዎች ላይ ከኤምባሲው ጋር አብረን እየሰራ እንዲስተካከል እናደርጋለን ብለዋል። ምናልባት ፋኖን በዚህ ደረጃ አሁን እርሶ በገለጹት ደረጃ ከሆነ፣ እርሶ በገለጹት መልኩ ከሆነ አሜሪካ አቋሟን ለማሳየት የፈለገችው ግልጽ በሆነ ቋንቋ መቀመጥ ነበረበት። አለበለዚያ ፋኖን ድርድርን የሚገፋ ንግግርን የሚገፋ ተደርጎ በሌላው በዓለም አቀፉ ማህበረሰብ ዘንድ መሳል የለበትም የሚል ነውና ከዚህ አንጻር ፋኖ ማብራሪያ መጠየቅ የለበትም።
Well፣ ራሱን ማብራራትና መግለጽ አለበት። ዲፕሎማሲ ተከታታይነት ስራ ያለው ስለሆነ ይህንን ነገር ማጥራትና ራሱን መግለጽ፣ በሂደቱ ላይ ያለውን አቋም በትክክል ማድረግ፣ ያገኘውንም አጋጣሚ ይዞ የራሱን stature እና የ gesture የሚያስተካክልበትም እድል ስለሆነ ጉዳዮቹን አጉልቶ ነገሮችን እንዴት እንደሚያይ፣ የኢትዮጵያንም የቀጠናውንም ጉዳይ እንዴት እንደሚያየው በደንብ concept note አዘጋጅቶ በዛ መልኩ ለኤምባሲው መጻፍ የበለጠ ለፖለቲካና ለሂደት ያለውን ግንዛቤና አጠቃላይ የቀጠናውንም ችግሮች እንዴት እንደሚረዳ ራሱን ለመግለጽ እድል ስለሚሰጠው በዛ ደረጃ ማብራራቱ ጥሩ ነው። ነገር ግን አሁን ባለው ሁኔታ ካየኸው ወደ ማጠቃለያው ላይ እኮ በ dialogue ኡ ላይ ተሳተፉ ነው የሚለው። መጨረሻ ሲያጠቃልሉትም የታጠቃችሁትም ይላል። ባለፈው ከአንተ ጋር በዚህ አጋጣሚ ስንነጋገር መሳይ፣ የአሜሪካኖችም ጫና ነው የታጠቁትም ይግቡ እንደዚህ ይደረግ ብለው እንጂ መንግስት ፈቅዶ እንዳልሆነ፣ አቅም ኑሮት እንዳልሆነ፣ በዓለም አቀፍ ጫና የታጠቁትንም አስገቡ ብለው በዲፕሎማሲ ጫና የመጣ ነው ብለን ተነጋግረን ነበር ከአንተ ጋር ታስታውስ ከሆነ። አሁንም በግልጽ የታጠቁትም ኃይሎች ጭምር በ national dialogue ኡ ይሳተፉ ብለው የአሜሪካ መንግስት አቋሙ ነው በግልጽ ተናግረዋል። ወደ መጨረሻው አካባቢ ንግግራቸውን ካየው ማለት ነው። እና ይሄ እንግዲህ ለመነሻ ያህል መፍትሄ ይዘው ሲመጡ መንግስትንም እውቅና ሰጥተው ጦርነት አቁም ብለውታል። ለዚህ ደግሞ ለውይይቱ gesture ይሰጥ እንደሆነ በሚል ታዋቂ የሆኑ የፖለቲካ ምልክት የሆኑ ሰዎችን confidence build ለማድረግ ፍታ ብለውታል። በዚህ በድሮን የምታደርገው ጭፍጨፋና ትምህርት ቤቶች ላይ፣ ሕክምና ጣቢያዎች ላይ እና water points አካባቢ የሚደረገው ነገር በጣም አሳስቦናል፣ አሁኑኑ መቆም አለበት ነው ያሉ። እና በዚህ ደረጃ እየተገለጸ ባለበት ነገር እኔ national dialogue ኡን ተቀበሉ እንጂ negotiation ን እና ድርድርንም አይልም፣ dialogue ነው የሚለው። ከ dialogue ራሳችሁን ማረቃችሁ ብዙ ለእናንተም የሚጠቅም አይመስለኝም በሚል ነው የተገለጸው። ግን እኛ አራቅንም፣ ሀሳባችን ይሄ ነው፣ እምነታችን ይሄ ነው፣ በዚህ ደረጃ መታየት አለበት ብለው ራሳቸውን መግለጻቸው ይጠቅማቸው ይሆናል። ግን እኔ እንደ ትልቁም ነገር አላየውም። ከሄድንበትና ከመጣንበት ነገር አንጻር ሳየው የአማራ ፖለቲካ ብዙ እድገት አግኝቷል፣ ብዙ እውቅና አግኝቷል። በአውሮፓና በአሜሪካ በኩል በእነዚህ በስቶችና በህወሓት ውስጥ ተስሎ የነበረው ስለ አማራ ፖለቲካ በጊዜ ብዛት እየተሸረሸረና መልክ እየያዘ መምጣቱን፣ በሂደትም አሜሪካኖች አቋማቸውን እያለሳለሱና ሁሉንም የፖለቲካ ኃይሎች በእኩልነት ማስተናገድ እንደሚገባቸው፣ ያ በ bias የሚታሙት ነገር አሜሪካ በዓለም ላይ ያላትን ተጽዕኖ እየሸረሸረባት ስለመጣ ኢትዮጵያ ላይና የአፍሪካ ምልክት በሆነችው ሀገር ላይ የሁሉንም የፖለቲካ ኃይሎች ፍላጎት እኩል እንደሚያዩ ለማሳየት አሜሪካኖች እኔ ከቡድኖችን ከገለጹበት ይልቅ ራሳቸውን ለመግለጽ፣ ራሳቸውን ፖሊሲያቸውን revise አድርገው የመታመን ችግር እያጋጠማቸው ስለሆነ በሂደት ያ የመታመን ችግር በሂደት እየተስተካከለ መሆኑንና እየታረሙ መሆናቸውን ቦታ መርጠው፣ ጊዜ መርጠው፣ ሁሉንም የፖለቲካ አካላት በሚያካትት ሁኔታ ለጊዜው መሰባሰቢያ አጀንዳ ይሆናል ብለው ባመኑበት፣ ምንም ያን ያህል ውጤታማ ይሆናል ብለው ባያምኑበትም እንኳን ራሳቸው perfect አይደለም ብለው ገልጸውታል። በሽግግር ኮሚሽን በሚባለው የታጠቃችሁ ኃይሎች ሁሉ ተሳተፉ ብለው ሲገልጹ ይህንን ነገር ላይ እየጨመሩና የበለጠ እያዳበሩ መሄድ ይሻላል እንጂ አሁን ባለው ሁኔታ ብዙ ያን ያህል አሳሳቢ ነገር አድርጌ አላየውም መሳይ፣ በእኔ ግንዛቤ።
እንግዲህ ባለፈው በውይይታችን ላይ ስለዚህ ስለ ሽግግር ምክር ኮሚሽኑ እንደውም በጣም አስገራሚ በሆነ መልኩ ነው የገለጹት። ይሄ የሽግግር ወይም የምክክር ኮሚሽኑ የአብይ አህመድ የተደራዳሪ ቡድን እንደሆነ በመግለጽ በጥሩ ሁኔታ አስቀምጠውት ነበርና ይሄ እምነት ሊጣልበት የማይችል የአብይ አህመድ መድረክ፣ አብይ አህመድ ሲጨንቀው የሆኑ ሰዎችን ሰብስቦ ምንድነው ግልጽነት በጎደለው መልኩ የተመሰረተን ኮሚሽን በዛ መፍትሄ ይመጣል ብላ አሜሪካ ኑና በዚህ ምከሩ ማለቷ ምን ያህል ለኢትዮጵያ መፍትሄ ያመጣል? የሽግግር ሂደቱን በተመለከተ፣ የሽግግር ፍትሁ ቀደም ሲል መግቢያ ላይ በዜናውም እንዳነሳሁት የሽግግር ፍትህን በተመለከተ ግልጽ ያልሆኑ ነገሮች አሉ። አማካሪ ተብለው፣ expert ኦች ተብለው ሰነዱ የደረሳቸውንና recommendation ወይም ደግሞ የራሳቸውን ሀሳብ ጨምረው ያስቀመጡ expert ኦችን ሀሳቦች በሙሉ ውድቅ አድርጎ አብይ አህመድ ራሱ በሚፈልገው መልኩ የሽግግር ፍትሁን ቀርጾ ወደ ተግባር እንዲቀየር ያደረገ ነው። ስለዚህ በዚህ የሽግግር ፍትህና በዚህ የምክክር ኮሚሽን መፍትሄ ይመጣል ብላ አሜሪካ ጫና መፍጠሯ ሌሎች እንዲገቡበት ምን ያህል እሷስ ለእውነተኛ ለውጥ ኢትዮጵያ ውስጥ ተዘጋጅታለች ማለት እንችላለን?
Well መሳይ፣ ዲፕሎማሲ እንግዲህ እያደገ የሚሄድ ነገር ነው። በፊት የነበረው ቅድም እንዳልኩ ግበር ነው ብሎ አስቸኳይ ጊዜ አዋጅ አውጆ በ3 ሳምንት አጠናቅቀዋለሁ ሲል በልበርታ ነበር ያሉት። ያ እንደማይሆን ሲያዩ በየጊዜው የሚደረገውን ሰብአዊ መብት በውጭ ጉዳይ ሚኒስቴርም በአውሮፓ ህብረት የተለያየ ተቋምም በተናጠልም ሲገልጹ ቆዩ። አሁን ደግሞ ነገሮቹ እየበዙ ሲሄዱ የታጠቁ ኃይሎችንም በድርድር ውስጥ አስገቡ ብለው ቀስ ብለው አሾልከው ነግረው ያንን የምክክር ኮሚሽን የተባለውን እንዲህ ያንን ደግሞ ተቃዋሚዎች አጠቃላይ በኢትዮጵያ ያሉ actor ኦች በሚባል ደረጃ ሁሉም አካላት ከብልጽግና በስተቀር የሚያዋ ሆነ። አሁን ደግሞ መጡና ታዋቂ እስረኞችን ፍታ፣ ተኩስ አቁም፣ በአስቸኳይ ውይይት ጀምር አሉ። እንዴት እያደገ እንደመጣ ነው የማሳየው። ቀስ ብሎ ደግሞ አሁን የፋኖች አደረጃጀት ወደ አንድ መጥቶ ነገሮቹ መልክ እየያዙ ሲመጡ ደግሞ የዲፕሎማሲ ጫናው ይመጣል። እኔ ያኔ የ Arab Spring የነበረውን ነገር፣ የግብፅ አብዮትን ታስታውስ እንደሆነ የግብፅ መንግስት የአሜሪካ ወዳጅ ነበረ፣ ያው ሁሌም እንደምታውቀው ማለት ነው። እና ያንን ሂደት የህዝቡን ተቃውሞ መጀመሪያ ቀስ እያሉ የሰብአዊ መብት ረገጣ አይኑር፣ እንደዚህ አይሁን፣ እንደዚህ አይሁን እያሉ መጨረሻ ነው regime change የሚለውን ነገር የተቀበሉት የሙባረክን መንግስት። እና አሁንም ቢሆን እድገቱን ባየኸው ጊዜ ለአስቸኳይ ጊዜ አዋጅ አድርጎ ጸጥ አደርጋለሁ ብለው ፈቅደውለት የነበረ፣ ከዛ በኋላ የሰብአዊ መብትና የድሮን ጥቃቶችን መናገር ጀመሩ። ከዛ በኋላ በ State Department በጣም ግልጽ በሆኑና ባልተቆጠበ ቃላት እንዲገለጹ ተደረገ። የአውሮፓ ህብረትም ይሄንን ነገር በሚገባ ያዘው ባልተለመደ ሁኔታ። እንዴ ከዚህ በፊት እኮ መሳይ፣ እኔ ሰማያዊ ፓርቲ ውስጥ በነበርን ጊዜ አስታውሳለሁኝ፣ ህወሓትን ለመቃወም የአውሮፓ ፓርላማ resolution ብሎ የዋጣው እስከ ቅርብ ጊዜ ድረስ ስልኬ ላይ ነበረ። በአማራና በትግራይ የተያዘው ስልጣን አሁንም ለሌሎችም መዳረስ አለበት ብለው በህወሓት ጊዜ አሁን ቅርብ ጊዜ በነበርንበት ጊዜ አማራንም እዛ ውስጥ በመንግስት ትልቅ ቦታ እንዳለው አድርገው ሁሉ ህወሓትን ለመውቀስ የሚናገሩበት ጊዜ ነበር። እና ያ ተሻሽሎ ግን አሁን ስለ አማራ በደልና መገፋትና ጭቆና አጠቃላይ የሆነው ነገር በተባበሩት መንግስታት እንዲቀርብ ሁሉ እያደረጉ በመጡበት ሁኔታ እኛ እየጨመርን እያደግን እያደግን በሄድን ቁጥር የዲፕሎማሲውም ትግል ከጉልበት ጋር፣ መሬት ጋር ካለ impact ጋር፣ አጠቃላይ የኢትዮጵያን ፖለቲካ መንግስትን ተክተህ ልትሰራው ከምትችለው ካዳበርከው አቅም ጋር አብሮ የሚያድግ ነገር ስለሆነ አሁን momentum ኡ በተቃዋሚዎች ጎራ ነው ያለው። የፋኖ እንደውም በፍጥነትና በረዥም ጊዜ እያደገ የሄደ ነገር ነው።
ኦሮሞ ፖለቲካ አካባቢ ያላቸው መልካም አስተያየት ቢኖር ብዙ እንግዳ ነገር አይደለም፣ አይገርምም። ግን የፋኖን ትግል በዚህ ደረጃ በፍጥነት ተቀብለው እውቅና ሰጥተው መምጣታቸው ግን ከነበረው ከተያዘው የፖለቲካና ለረዥም ጊዜ ከተነዛው false narrative አንጻር ብዙ ርቀት ሂዷል። በዚሁ ላይ እየደመሩና ይህንን እያጎሉ መሄድ የተሻለ ይመስለኛል። መሳይ፣ ካልተገለጹ ደካማ ነገሮችና ቅር ከሚያሰኙ ነገሮች የበለጠ የመጣነው ርቀት ብዙ ስለሆነ እዚህ ላይ እየጨመርንና እያበዛን ብንሄድ ይሻላል ማለት ነው። እና ይህን ሁሉ ምሽከረከር እየደመርን የሚለውን ቃል ላለመናገር ብዬ ነው። መደመር የሚለው ቃል abuse ስለተደረገ ነው መሳይ።
እንግዲህ ሌላው ምናልባት እንግዲህ ድርድር ለማንኛውም የፖለቲካ ኃይል ዝግ እንዳይሆን የሚመክሩ ወገኖች፣ በተለይ አሁን ፋኖ ከያዘው ስትራቴጂ አንጻር ለድርድር በሩን ክፍት አድርጎ ግን ቅድመ ሁኔታዎችን በማስቀመጥ፣ ምክንያቱም አሁን ባለው ቁመና ፋኖ የሚደራደርባቸው ነገሮች ምናልባት ሌላ ቀውስ ሊያመጣ ይችላል። ፋኖ በደንብ በእግሩ ቆሞ የአማራን ሕዝብ፣ አጠቃላይ ኢትዮጵያን ሕዝብ ፍላጎቶች እስከ ዳር እስከ መጨረሻው ለመውሰድ የሚያስችል ቁመና ላይ እስኪደርስ ድረስ ድርድርን ሳይገፋ ግን በተለያዩ ቅድመ ሁኔታዎች መሄድ አለበት የሚሉ ወገኖች አሉ። እንደው ከዚህ አንጻር፣ ከድርድር አንጻር የፋኖ አካሄድ ምን መምሰል አለበት? እንደው እንዴት መሆን አለበት? እንዴት ነው ይህንን የመጣውን ዓለም አቀፍ ጫና ወደ ድርድር እንዲገባ በዚህም በዛም የሚመጣውን ነገር እንዴት ነው መመለስ ያለበት? ምናልባት የፋኖ አመራሮች እየመከሩበት ነው። ነገ ከነገ ወዲያ አንድ ወጥ የሆነ አቋም ከነሱ እንሰማለን። ግን እንደ አንድ ፖለቲከኛ ፋኖች በዚህ ቁመናቸው ምንድን ነው አቋማቸው መሆን ያለበት?
አንደኛ በዛ ደረጃ የተገለጸ ነገር የለም መሳይ። እንደው ዝም ብለን አሜሪካ ስለተናገረች እንደው በአንድ ጊዜ ሽንት በሽንት መሆን የሚችልና ሁሉ ነገር ግልብጥብጥ ብሎ የሚያድር አድርጎ መስጋት አያስፈልግም። To be honest with you፣ ሁሉም ነገር ድርድርም ውይይትም ንግግርም ካለ መሬት ላይ ካለ impact ጋር የተያያዘ ነገር እንጂ አንድ ቀን በተናገርከው ነገር ወይም አንድ ጊዜ በተፈረጀ በቃላት አጠቃቀም የሚሆን ነገር አይደለም። ያን ያህል ብዙ እንደው ይሄን cliché የሆነውን በዲፕሎማሲ ድርድር እገፋለሁ አይባልም። ይባላል ካስፈለገ። ለምንድን ነው የማይባለው? እውነቱን እንነጋገር ከተባለ አሜሪካ ሁሉን ነገር ትታ መንግስት ግልብጥብጥ እያደረገች የተባበሩት መንግስታትን ሁሉ ጥሳ ኢራቅን አፈራርሳ ስትመጣ ምን ተብሎ ነው? እስቲ ምን እስራኤል አሁን የምታደርገውን ነገር አናቅምና ነው። እና እንደው ዝም ብሎ ስለተባለ ብቻ overuse ማድረግ አያስፈልግም። የዲፕሎማሲ ግንኙነታችን ከውስጥ ወደ ውጭ በሚመነጭ ነው። የራሳችንን መሰረታዊ ዓላማዎችና አቋሞች ይዘን የድርድርንም አስፈላጊነት በሚገባ ያውቃል የአማራ ህዝብ። እንደውም ከተጠቃን የተጠቃነው እኮ እኛ በ appeasement እኮ ነው። እውነቱን እንነጋገር ከተባለ ሁሉም እኛ እየተበደልን የእኛም በደል አሳንሰን እየተናገር ከሁሉም ጋር አብረን እንኑር በሚል ነው እንጂ እንደ ሁሉን ነገር ጠቅልላችሁ ስጡን አላልንም። ይሄንን ደግሞ ፋኖ ባለፈው በአንድ ዓመት በነበረው እንቅስቃሴ ሁሉ በሰብአዊ መብት አያያዞቹ፣ የጦር ህግን በማክበሩ፣ civilian እንዳይጎዱ የሚያደርገው እንቅስቃሴ፣ ምርኮኞችን አያያዝ፣ በዓለም አቀፍ ግንኙነት የሚሰጣቸው መረጃዎች፣ ከሌሎች ብሔሮች ጋር ለመስራት የሚሄድበት ርቀትና የሌሎችን ፍላጎት በሚልበት ጊዜ amazing የሆነ political stature አሳይቷል። ትልቅ ትልቅ ቁም ነገር ሰርቷል። እና ያን ሁሉ እነሱም እንደ ቁጣምና እንደ ተግሳጽ ያደረጉት national dialogue የሚለውን ፕሮጀክት ውጤት ያመጣ ይሆናል ብለው በዛ ላይ ስላጠነጠኑ እንደው ፋኖዎችም ይህንን ነገር ባታባክኑብን ብለው እንጂ አስፈላጊ ሆኖ ካልተገኘ ፋኖዎችም ቢሆን ይህንን የምክክር ኮሚሽኑን በሶስተኛ ወገን ለየት ባለ ሁኔታ በመሰረታዊ ልዩነቶችንና ቀይ መስመሯችንን ባተኮረ ሁኔታ ይሁን ይባላል እንጂ አንዳንድ ጊዜ እንደው ድርድር አንፈልግም አይባልም የሚለው አጠቃላይ ንግግር እንደው ሁሉ የዓለም ፍጻሜ አድርገን የምናየው ነገር አይደለም። ህልውናችን እና ትግላችን በክንዳችን ላይ ያለ ነው። ግን ዲፕሎማሲም አንድ ነው። ያንን በተመለከተ ደግሞ arrogant በሆነ ሁኔታ የገለጸ ሰው የለም። ቅድም እንዳልኩ ፋኖ ዝም ብሎ ዛሬ ብድግ ብሎ የተፈጠረ ኃይል አይደለም። በአንድ ዓመት ውስጥ የሄደባቸው መንገዶች ባንክ እየጠበቀ እዛ ራሱ ተገለጹ የተባሉት ነገሮች እኮ ፋኖን አንድም አይገልጽም እኮ ካልክ እንግዲህ ሰዎችን መሰወር፣ መዝረፍ፣ ሽፍቶች፣ ሴቶችን መድፈር፣ በድሮን መደብደብ፣ ሰዎችን ማፈናቀል ስንት ነገር ተብሏል አይደለም? በእነዚህ ነገሮች ግን በይፋ በተባበሩት በአውሮፓ ህብረት በወጡ መግለጫዎችም በአሜሪካ State Department በወጡትም በብዛት እንደውም ሰሞኑን በማፈናቀል ከሆነ ህወሓትና ብልጽግና ናቸው ራያ አካባቢ አይደለም አዲስ መፈናቀል የፈጠሩ። በሌሎች ሰዎች መሰወርና መግደልን መዝረፍን በተመለከተ OLA በአሜሪካ ማነው በአውሮፓ የፍትህና የህግ ተቋም በብዙ በይፋ በመንግስትና በ OLA እንዲህ አይነት ነገሮች ብሎ ደርሷል ተብለዋል። በ State Department ም በተገለጹት ሁኔታዎች በመንግስት ናቸው። ፋኖ ይሄን ያህል ቅድም እንዳልኩ ደንበኛ የሆነ የፖለቲካ ሀሳብ ያለው፣ የሌሎችንም መብት የሚያከብር፣ የጦር ህግን የሚያከብር፣ ተቋማትን የሚያከብር፣ ከዓለም አቀፍም ባለው ግንኙነት ውስጥ እስካሁን በሚሄድበት ነገር እንደው ይሄንን በአንድ ቃላት ፋኖ ድርድር እንደማይፈልግ ተደርጎ ተገለጸ በሚል cliché አይነት ሁሉ ነገር የዓለም ፍጻሜ አድርጎና እንደ common mistake አድርገንም አንየው። ካስፈለገ ድርድር አልፈልግምም ሊባል ይችላል። For that matter የራስን መብትና ጥቅም ህልውናን አደጋ ላይ በጣለ ትግል ውስጥ የገባ ኃይል እንተና እንዳይቆጣኝ እንተና እንዳይቆጣኝ ብሎ የሚደረግ አቋም የለም። አሁንም ቢሆን ያን ያለው ነገር የለም። ፋኖችም ቢሆን ይሄን አውቀው በንግግራቸው ውስጥ ምን ያህል ተቸግረው እንደሚናገሩ አውቃለሁ፣ አይቻለሁ። መሳይ፣ ሁለት ነገር ነው ይዘው የሚሄዱ እኮ። እነዚህ ኃይሎች እኮ ተዋጊ ያሰለጥናሉ እኮ፣ ተዋጊ ያነቃቃሉ እኮ፣ ለተዋጊዎቻቸው አቅጣጫ ይሰጣሉ። ይሄንን ሲያደርጉ wartime propaganda፣ wartime rhetoric ራሱን የቻለ ስልት አለው አይደለም? ለዛ የሚናገሩት ንግግር አለ። አብይም ባህር ዳር ላይ እናስረዋለን ወይም እንገለዋለን ሲሉ እንደው ዝም ብሎ ተራ ፕሮፓጋንዳ ታደርገዋለህ እንዴ? በጦርነት ጌታቸው ምንድነው መንግስተ ሰማያትም ሆነ ሰማይ ቤት ብትሄድ አታመልጠኝም ሲል አልነበረም? አብይ ከዚህ ጁንታ ጋር ለህግ ሳይከበር ድርድር አያስፈልግም ሲል አልነበረም? እና እነሱ መጨረሻ ላይ ከመደራደር ምን አነሳቸው? ስለዚህ ለፋኖ ሲሆን እንደው አስጨናቂና ሁሉ ነገሩ እንደው ከመላእክት ወገን ተደርጎ ስህተት ሁሉ የሚበዛበት ምንም ምክንያት የለውም። አሁንም ቢሆን ፋኖ የገለጸው ነገር ይሄንን የምንድነው የሚባል የምክክር ኮሚሽን የሚባለውን ነገር boldly ተችቷል፣ which is ትክክል። ሌሎችም አካላት ተችተውታል። ያን ደግሞ በአደባባይ ስለተቸባቸው በትጥቅ ውስጥ ያሉትንም ጭምር ይሳተፉ ብሎ አሜሪካ በጀርባ የያዘውን ፕሮጀክት ስላከሸፉባቸው በዛ ቅር ተሰኝተው ያን ነግረዋል። አሁንም ቢሆን ያንን elaborate ማድረግና explain ማድረግ፣ ባገኙት አጋጣሚ የበለጠ አቋማቸውን fine ማድረግ እንጂ እንደው በድርድር እምቢ አይባልም እንደዚህ ነው የሚለውን overuse እያደረግንና በጣም ያልተገባ ትርጉም እየለጠጥን እዛ ድረስ መሄድ እንደሌለብን መረዳት አለብን። ግን እስካሁን በነበረው ሁኔታ ፋኖ ይሄንን ጉዳይ በተመለከተ ምንም ያጠፋው ነገር የለም፣ የተናገረውም ነገር የለም፣ ያለውም ነገር የለም። በሂደት ውስጥ በትግል ውስጥም ደግሞ ያሳየው ስህተት የለም እና ያንን የዓለም አቀፍ ዲፕሎማሲን ግምት ውስጥ ማስገባትና የተዋጊዎችን war rhetoric መስጠት መካከል ያለውን ቀጭን መስመር በሚይዝበት ጊዜ የሚደረግ ንግግር እንደው እንዳለቀለት ነገር አድርጎ ያንን እያደረጉ ዘመነ ሰራዊቱን ሲያነሳሳ ይህንን ሰው በላ ስርዓትና የሚፈጀንን ከቤተ መንግስት ሳናወጣ ድርድር የሚባል ነገር የለም ብሎ ስለተናገረ ወይም ለዓለም አቀፍ ማህበረሰብ አስረስ ደግሞ ሲናገርና በቢቢሲ ሌላ ነገር ነው የተናገሩ። ስለዚህ context ይወስነዋል። War rhetoric ታጣቂን ማነሳሳት፣ ለጦርነት ስነ ልቦና ማዘጋጀት ሌላ ነው፣ ዲፕሎማሲ ደግሞ ሌላ ነው እና ሁለቱን እያምታቱ ተቺዎቻቸው በዚህ በቀጭን መስመር ላይ ስለሚሄዱ ከባድ ስለሆነ ዝም ብሎ አንዱን ነገር ብቻ እየገነጠሉ ስለሚተቿቸው እኔ የፋኖ ኃይሎች እስካሁን ድረስ ባደረጉት ነገር ምንም ስህተት የለባቸውም። በምን context የትኛውን ንግግር እንደተናገሩትም አውቃለሁ። በዚህ ደረጃ ይሄ የሚሆነው 101 ደግሞ የሚጠፋቸው ልጆች አይደሉም፣ ያውቃሉ። ዛሬ እና ትናንትና ዝናቡም የሰጠውን እንደ ወታደር አጠቃላይ አብይ ባህር ዳር በሄደ ጊዜ የነበረውን ሁኔታ፣ መዋቅራቸውን፣ እንዴት intelligence እንዳላቸው፣ እንዴት እንዳደረጉ ሲናገር በጣም ገርሞኛል። ያንን በተመለከተም ያላቸውን መረጃና ሁኔታ ማርሸት ሲናገር አይቼዋለሁ። እነዚህ ልጆች ከኔ በ10 ዓመትና ከዛ በላይ የሚያንሱ ልጆች ናቸው እና በዚህ ደረጃ ነገሮችን በሚገልጹበት ሁኔታ እያደጉ ነው ያሉበት ሁኔታ ደግሞ የተለያየ ሁኔታን እና የተለያየ አውድ ላይ ስለሚናገሩ እንደው በእያንዳንዱ ነገር እየተገነጠለ የሚሰጥን ትችት ግምት ውስጥ ማስገባት ያለባቸው አይመስለኝም። አጠቃላይ ሁኔታውን አውዱን እያዩ ግን መናገር አለባቸው የሚል እምነት ነው ያለኝ።
ሌላው እንግዲህ በዚህ ጉዳይ ላይ የአብይ አህመድ አስተዳደር ምላሽ ሰጥቷል። በጣም ተቆጥቷል። እንደ መንግስት አላየኝም፣ አሳነስከኝ አይነት ይመስላል። እንዴት ሀገሪቱ መምራት እንዳለብኝ ትዕዛዝ ከአሜሪካ አንጠብቅምም የሚል ትንሽ ኃይለ ቃልም ያለው ምላሽ ነው የአብይ አህመድ የውጭ ጉዳይ ሚኒስቴር የሰጠው። እንደ መንግስት ቁጠረኝ ነው፣ ድንበር አልፋለን በሚልም ልንገልጸው እንችላለን። የአብይ አህመድ ምላሽ እንዴት አገኙት ኢንጂነር ይልቃል? ምናልባት ተደጋጋሚ የሆነ ወቀሳ እየመጣበት ነው ይሄ አገዛዝ።
ባለፈው የአውሮፓ ህብረት የቪዛ ክልከላ ወይም የቪዛ ገደብ የሚለው ነው የሚገልጸው፣ ገደብ ሲያደርግ ለዛ ተመጣጣኝ መልስ እንሰጣለን የሚል የዲፕሎማሲ ፍጥጫ ውስጥ ገብቶ ነበር። አሁን ደግሞ ከአሜሪካ እንዲህ አይነት ነገር ውስጥ ገብቷል። ይህ መንግስት ከረጂዎቹ ዳራጎት ከሚሰጡት፣ ዶላር ከሚደጉሙት ኃይሎች ጋር እንዲህ አይነት ፍጥጫ ውስጥ እየገባ ወዴት ሊሄድ ነው የሚልም ጥያቄ እያስነሳ ነው ያለውና የአብይን ምላሽ እንዴት አገኙት?
አዎ፣ እንግዲህ በጣም ተደናግጠዋል። ቅድም እንዳልኩ በቃሪያ ጥፊ ነው ያሉት። ይሄ ከ quiet diplomacy አልፎ በራሱ በሀገሪቷ ላይ ቦታና ጊዜ መርጠው በይፋ ሲናገሩ ትልቅ የዲፕሎማሲና የፖሊሲ shift ነው፣ እድገት ነው። Shift ባልለው እንኳን incremental በሆነ ሁኔታ የነገሮችን እድገት በሚያሳይ መንገድ አሜሪካ ፖሊሲያቸውን ቅድም እንዳልኩ በ6 ዓመት ውስጥ ግልጽ በሆነ በአጭር ሁኔታ በተቆጠበ ቃላት እስከ ጎረቤት ድረስ የሚደርሰውን ግጭቱን inclusive በሆነ፣ አሳታፊ በሆነ ነገሮችን ሁሉ ስታደርግ የምናደርገው ነገር ሁሉ አሜሪካና ኢትዮጵያ የምንወስነው ውሳኔ ሁሉ ለዓለምም ሆነ አጠቃላይ ለቀጠናው ትልቅ impact ስላለው እያሉ የሚናገሩት ከውስጥ ችግር አልፎ በጎረቤት ላይ የምታደርገው ነገር ሁሉ አሳታፊ፣ ሁሉን አቀፍ አይደለም እያሉ ነው የሚነግሩት። በግልጽ ነው መሳይ፣ እኔ በደንብ ታስቦበት የተዘጋጀ ሰነድ እንደሆነ እኔ እዚህ ተጽፎ ማይክ ሀመር ይዞት ሄዶ እዛ የተነበበ ነው የሚመስለኝ መግለጫ በአጠቃላይ በአሜሪካ መንግስት አቋም ተደርጎ ቦታና ጊዜ ተመርጦለት እንጂ እንዲህ ዝም ብሎ በአጋጣሚ የተደረገ ነገር አይደለም። እና አብይን ላዩት ከትግራይና የፌዴራል መንግስት በነበረው ጦርነት ያንን በፕሪቶሪያ ስምምነት ካቆመ በኋላ እሱ ያለው ነገር የሁሉ ነገር ፈጻሚና በቀጠናው ልዩ ኃይል ሆኖ እንደወጣና ነገሮችን ሁሉ እንደሚያስተካክል፣ የአማራንም ሕግ የማስከበርና ትጥቅ የማስፈታት ነገር ነው። ኤርትራንም በአስቸኳይ አስወጣለሁ፣ የፕሪቶሪያውንም ስምምነት እናደርግና ነገሮች ሁሉ መልክ ይይዛሉ። እነዚህ የOLA የሚባሉትም ተራ ሽፍቶች ናቸው፣ አደብ አስገዛለሁ አለ። ጊዜ ተሰጠው። ጊዜ ተሰጠውና ታየ። ከዛ በሂደት ውስጥ የሚታየው ነገር እሱ ዝም ብሎ አንዴ ወለጋ ሄድኩ፣ አንዴ እንዲህ ያደረግኩ፣ አንዴ እያለ የገጽታ ግንባታ ካልሆነ በስተቀር በተግባር ግን አገሪቷ የህዝቡ ትስስር እየላላ፣ የነበረው ግንኙነት እና የህዝብ ለህዝብ ግንኙነት እየተበጣጠሰና polarization እየበዛ፣ የኢኮኖሚ ችግሩም እያደገ፣ በጦርነት ችግሮች እንደማይፈቱና እንደውም የታጠቁ ኃይሎች የበለጠ እያበጡ እንደሄዱ ሲያውቁ፣ የገባውንም ቃል ኤርትራንም አስወጥቶ አማራንም ትጥቅ አስፈትቶ ሊያደርግ እንደማይችል በሰጡት የአንድ ዓመት ጊዜ ሁሉ አዩት። ስለዚህ አብይ ከወሬ ያለፈ በተግባር የሚታይ ነገር ስለሌለህ ከአንተ ጋር ውስጥ ለውስጥ የሄድንበት ነገር ሁሉ እንደ ባላዋጣየ ነው። ከዚህ በኋላ ውግንናችን ለኢትዮጵያ ሕዝብ ነው፣ አንተ እንደ ፍጥርጥርህ ብለው በአደባባይ ለአንተ የሚሻልህ እንደውም ጦርነትን በአስቸኳይ አቁመህ ታዋቂ የፖለቲከኛ እስረኞችን ፈተህ የታጠቁ ኃይሎች ጋር ሁሉ ተነጋግረህ በዚህ የምክክር ኮሚሽን አንድ ነገር ብታገኝ ይሻልሃል። ያለዛ ግን አሜሪካ የኢትዮጵያ አጋር ነች። 120 ዓመት የቆየ ግንኙነት ያለንን ለአንድ ቡድን አይደለም ፍላጎታችን። ይሄንን እወቀው፣ በአደባባይ ነግረንሃል የሚል አንድ ዓመት ጊዜ ተሰጠው። ቅድም እንዳልኩ አንድ እንደው አባቴ ቤት ሲተርቱት የምሰማ ነገር ነበረኝ። አንድ ሙት ዓመት ሲከበር የባሏን ሙት ዓመት ልታከብር አንድ እናት እና በዛ በለቱ እንደው ድግሱ ምኑ አላማረላትም መሰለኝ፣ ጠላው ምኑም እንደነገሩ ነው። እንደው አባታችን ቀናንሶኝ ቀናንሶኝ ነገር ሁሉ እንደነገሩ ነው፣ እንደው እባክዎትን ይቅርታ ያድርጉልኝ ቀናንሶኝ እያለች ትላቸዋለች። የኔ ልጅ ከዓመት በላይ ምን ልስጥሽ አሏት አሉና እንግዲህ ሙት ዓመት የሚከበረው ከዓመት አንድ ጊዜ ነው አይደል? እና ጊዜ አንሶኝ ቀን አንሶኝ የምትይ ከዓመት በላይ ምን ልስጥሽ አሏት አሉ እኔ አባትና አሁንም አብይ አንድ ዓመት ጊዜ ተሰጠው። የአስቸኳይ ጊዜ አዋጅ አወጀ። ምን አለ? የፕሪቶሪያውን ስምምነትም በወጉ አላረገው። የኦሮሚያ ውስጥ ያለውም ችግር ተባባሰ፣ ኢኮኖሚውም ጠፋ፣ ከጎረቤቱም ጋር የበለጠ ግጭት ውስጥ ገባ። በአማራ ውስጥ ያለውም ችግር የበለጠ እያበጠ ከቁጥጥር ውጭ ሆነና ከዓመት በላይ ምን እንስጥህ ነው ያሉት አብይን አሁን በዚህ እንትን እና ይሄን ደግሞ አጠቃላይ ምዕራባውያን ተባብረው ያደረጉት እንደሆነና አሜሪካ ሌሎቹን ሁሉ አስተባብራ እንዳደረገችው ከአውሮፓ አካባቢ በየጊዜው የሚመጣው መግለጫ ከአሜሪካ ጋር ትስስር እንዳላቸው በግልጽ የሚያሳይ ነገር ነው። እና አብይ ቢያብድና ቢወራጭ ብዙ የሚገርም ነገር አይደለም። ትልቅ አደገኛ ምት ነው የተመታው መሳይ።
እንግዲህ ኢንጂነር ይልቃል፣ ምናልባት በዚህ ጉዳይ ላይ ሌሎች ለውጦች ይኖራሉ ብለን እንጠብቃለን ከሰሞኑ። ምክንያቱም ይሄ ትልቅ የፖለቲካ እንቅስቃሴ ነው የሚታየው በኢትዮጵያ አንጻር። አብይ አህመድም ሰሞኑን ባህር ዳር ሄዶ በተወሰነ ደረጃ ነገሮችን ለመሸፋፈን ሞክሮ ነበር። ግን የሚሸፈን ነገር የለም። ሁሉ ነገር አደባባይ የወጣ ስለሆነ አብይ ከዚህ በኋላ የሚደበቅበት የፕሮፓጋንዳም ሆነ ሌሎች ነገሮች እያለቁ የመጡ ይመስላል። ለዚህም ነው አሜሪካ የመጨረሻውንም እድል ሰጥተውም መጠቀም ስላልቻለ ወደ ሌላ ምዕራፍ እየገባች ያለችው። እንግዲህ በሂደት አብረን የምናየው ይሆናል። ምናልባት ስለ ባህር ዳሩ ቆይታው የሆነ ነገር ማለት ይቻል ይሆን? አብይ አህመድ ባህር ዳር ላይ ቆየ፣ አረጋ ከበደን አግዙት አለ። ያም ብዙም እንትን አላለውም። ባህር ዳር ላይ መኪና እየነዳ አውራ ጎዳና ላይ ታየ። በዛም የተወሰነ አማራ ክልልን ተቆጣጥሬያለሁ ለማለት የሚያስችል ነገር ለመስራት ተፍጨረጨሩ። ግን ያም የሚሰራ አይደለም። በተለያዩ የአማራ ክልል አካባቢዎች ዛሬ ይህንን በምንነጋገርበት ሰዓት ሁሉ ከፍተኛ ድሎች ነው የተገኙት። ብዙ የአብይ አህመድ ሰራዊት ተበታትኗል። አድማ በታኝ ወደ ፋኖ እየገባ ነው። አሁን እንደምንሰማው ከሆነ በቡልቡላ የወታደራዊ ማሰልጠኛ ጣቢያ ለአምስት ሰው አንድ መሳሪያ እየተሰጠ ወደ አማራ ክልል ሊላኩ ነው የሚል ነገር ሰምተናል። እሱም በቅርቡ ተጠባባቂ ኃይል አለን አዘጋጅተናል ብሏል። የሚመጣ ሁሉ እየፈረሰበት ነው ያለውና ከዚህ በኋላ ብዙም ተስፋ የለውም። ይህን ስንል ለፕሮፓጋንዳ ሳይሆን መሬት ላይ ያለው ሀቅ ነው። እንደው የባህር ዳሩን ንግግርና ቆይታ እንዴት ነበር ማየት የቻልከው?
ብዙ እንግዳ ነገር የለውም መሳይ። እንግዲህ አንድ ቦታ ችግር ይፈጥራል፣ ለዛ ችግር ደግሞ ሌላ ፕሮፓጋንዳ ሌላ ቦታ ይሰራል እና ሁልጊዜ ማስመሰል እና ማታለል የዚህ ስርዓት ዋናው የፖሊሲ ምሰሶ እንደሆነ መቼስ ሰው እስከሚሰለቸን ድረስ ተነጋግረናል መሳይ። እና አሁን በአጠቃላይ የሆነው ነገር ልክ የአሜሪካ የፖሊሲ ንግግር በአጠቃላይ ሰብአዊ መብትንና ውይይትን አስመልክተው ንግግር እንዳደረጉት የኔንና የአንተን ውይይትም አጠቃላይ እንደው ስዕሉን ሰርተን በኢትዮጵያ የሆነውን ነገር ስንዘጋው አብይ ወለጋ ሄደ፣ አብይ ባህር ዳር ሄደ፣ አብይ መቀሌ ልዑኩን ላከ። ሁሉም ነገር ግን የውሸት መሆኑን አውቀው አሜሪካኖች ከዚህ ያለፈ ጉዳይ ነው፣ ከማታለል አልፏል። መቀሌ ሂዶ ድርድር እያረኩ ነው ከህወሓት የሚለው ወሬ ትርጉም የለውም። ባህር ዳር ሂዶ አረጋ ጋ ማውራት ትርጉም የለውም። ነቀምቴ ላይ ሂዶ ካድሬ ሰብስቦ መጮህ ትርጉም የለውም። የሀገሪቷ ችግር ስፋትና ጥልቀት ከዛ አልፏል። ማድረግ ያለብህ ተኩስ አቁመህ ታዋቂ እስረኞችን ፈተህ የታጠቁ ኃይሎችንም በ national dialogue ውስጥ አስገብተህ ስትሰራ ብቻ ነው ብለውታል። እኔ ደግሞ የምለው ቅድም አንተም እንዳልከው ተቋማት ሁሉ እየሸሹት ነው። የሚዋጋው ጭንቅላትና አስተሳሰብ እምነት ነው። ያ ምንም ነገር ስለሌለው መከላከያውም እየከዳ ነው። አድማ በታኝ የሚባለውም ሚሊሻውም በተለያየ ምክንያት ወደ ፋኖ እየተቀላቀለ ነው። የፋኖች አደረጃጀት በየጊዜው እያደገ ነው። እነዚህ ደግሞ በሁሉም አቅጣጫ በአራቱም አቅጣጫ ያሉት የፋኖ አደረጃጀቶች ደግሞ ጊዜውን ጠብቀው ወደፊት መልክ ይዘው ሲወጡ ደግሞ እርግጠኛ ነኝ ከአሜሪካም ሆነ ከአውሮፓ የምንሰማው የዲፕሎማሲ ድል ለየት እያለ ይመጣል። ስለዚህ የአብይ ጉዞ ለማጭበርበርና ለማታለል የያዘው ፖሊሲ ማጭበርበርና ማታለል ሊሰራ የሚችለው እስከተወሰነ ጊዜ ድረስ ነው። ሰዎች እስከሚነቁበት ድረስ ነው። ማንነትን እስከሚያውቁ ድረስ ነው። ያ ዙሮ ዙሮ እንኳን ዓለምን ወክለው ለብሔራዊ ጥቅማቸው የሚሰሩ አይደለም፣ ለተራ ጥቅም ብለው አብረውት የተሰለፉት ካድሬዎች ሁሉ በፍጥነት እየከዱት እንደሚሄዱ ምንም ጥርጥር የለውም። ስለዚህ እንደውም በዛ ካልክስ በባህር ዳሩ ጉዞ የደነቀኝ ነገር ፋኖች ዝናቡም ሲናገር እንደሰማሁት እንደው የከፋንና ተበደልን ብለን ጫካ የገባን እንጂ የወታደራዊ ዘርፉን የሚመራው ልጅ ዝናቡ ሲናገር የሰማሁት በአማራ ፋኖ በጎጃም እንዲህ አይነት በደህንነት ደረጃ ትልቅ ነገር ያለንና ነገሮችን ሁሉ በጥንቃቄ ኦፕሬሽን የምንመራና የምናስተባብር መሆናችንን ግንዛቤ ያለው ሁሉ መንግስት አይመስለኝም ብሎ ነው የተናገረው። እና አብይ 17 ደቂቃ ብቻ እንደቆመ፣ ስንት በረራ እንደተደረገ፣ ስንት የተለያዩ ዝግጅቶች በሂደት እንደተደረጉ፣ በእያንዳንዱ ነገር ላይ በየደረጃው ሂደቱን ሁሉ እንዴት ሲከታተሉት እንደነበረ፣ የገረመኝ ደግሞ ከዝናቡም ከማርሸትም ተመሳሳይ የሆነ መረጃ ቢያንስ ባህር ዳር ላይ የቆየው 17 ደቂቃ ብቻ መሆኑን ሁለቱም በተለያየ ጊዜ ሲናገሩት ሰማሁ። እና ይሄ ምን ያህል የፋኖ እንቅስቃሴ እያደገ እንደሆነና የአብይ ማስመሰል ደግሞ ለማንም በማያሳምን ሁኔታ እየሟሟ መሄዱን በግልጽ የሚያሳይ ነገር ነው። በዚህ እኔ እንደው በፕሮፓጋንዶቹ የሚሰጠውን ነገር እናንተም ብዙ እንደው ቦታ ባትሰጡት፣ አጠቃላይ ህዝቡን እያሰባችሁ ብትሰሩ፣ በዚህ አጋጣሚ መሳይ ትዝ እንዳለኝ መናገር የምፈልገው እነዚህ የሚያሰማራቸው የተለያዩ የፕሮፓጋንዳ እንትኖች ሰውን ቀይረው ነገሩን እስካለወጡ ድረስ፣ በየጊዜው የፖለቲካው እድገትና momentum በዚህ side እስከሆነ ድረስ፣ የምርኮኞች ብዛት፣ የፋኖ አደረጃጀት በየጊዜው እያደገ መሄድ፣ ህዝቡ በሂደት ውስጥ ከፋኖ ጋር እየቆመ፣ ዓለም ከፋኖ ጋርና ከተለያዩ ኃይሎች ጋር እየቆመና ከመንግስት እየሸሸ እየመጣ እያያችሁ፣ እንደው ለነዚህ ለዩቲዩበሮች ብላችሁ፣ እናንተም ዩቲዩብ ላይ ብትሰሩ YouTuber መሆን መጥፎ ነው ማለት አይደለም። ግን ይሄ ብሽሽቅ በሚመስል መልኩ የሚያደርጉት ቅድም እንዳልኩ ህዝብ ውስጥ ገብቶ ህዝብን እስካላሳሳተ ድረስ፣ ለመንግስት ያ ፕሮፓጋንዳ ጥቅም እስከሌለው ድረስ፣ ዓለም አቀፍ ማህበረሰቡ በሪፖርቱ እስካልያዛቸው ድረስ ቢጮሁ ምንም ቁም ነገር ስላይደሉ፣ ትግሉ ላይ ብቻ እያተኮሩ ምንም impact ስለሌላቸው ትግሉ የሚያድግበትን፣ ያሉ ስህተቶች ካሉ የሚታረሙበትን፣ እንዲሁም ደግሞ ህዝብ ወደ ትግሉ የሚገባበትን ነገር ላይ ብቻ ብታተኩሩ፣ እነዛ ሰዎች ላይ አተኩራችሁ ባትሰሩ በዚህ አጋጣሚ ለእናንተም እኔ መልእክቴን ማስተላለፍ እፈልጋለሁ። እና ምንም impact የለውም። በአጠቃላይ የአብይ ጉዞ ሁሉ ሁሉም ነገር በዜሮ ተባዝቶ አሜሪካ ግቢ ላይ መርካቶ ሁሉ ነገር ተጠናቋል ነው የምልህ መሳይ።
እንግዲህ አመሰግናለሁ ለምክሩ፣ ምክሩንም ተቀብለናል። እንደ ማጠቃለያ ምናልባት ያው የአብይ አህመድ አገዛዝ የደመነፍስ እርምጃዎችን እየወሰደ ነው። እኔ ከሞትኩ ሰርዶ አይብቀልም አይነት ነው። የመጨረሻው ሰዓት እየመጣ ሲመጣ ይሄ የብሔር የጎሳ ፖለቲካን ጡዘት ላይ የሚያደርሱ እርምጃዎችን እየወሰደ ነው። ሰሞኑንም ለፓርላማ የቀረበ አንድ አዋጅ አለ። ያ አዋጅ የኢትዮጵያ ሲቪል ሰርቪሱን ወይም የሰራተኛ ቅጥሩን፣ አጠቃላይ ሰራተኛ ምደባውን በብሔር ብሔረሰብ ስብጥር አደርጋለሁ የሚል አዋጅ አዘጋጅቷል። ሊጸድቅ እንደሚችል እየተነገረን ያለው ይሄ በዋናነት የሀገሪቱን ቢሮክራሲ አንዳንድ ባለሙያዎች ሲገልጹትም 100 ዓመት ወደኋላ የሚመልሰው እንደሆነ እየገለጹ ናቸው። ከፈረሱ ጋሪውን እያስቀደሙ ነው። በኮታ ቦታውን ይዛሉ፣ በትምህርትና በልምድ እያዳበሩት ይመጣሉ የሚልም አንቀጽ ያለበት እንደሆነ ነው የሰማ ነው። እነዛ በብሔር ኮታ የሚገቡ ሰዎች ልምዱም ትምህርቱም ላይኖራቸው ይችላል፣ ቦታውን ይዛሉ፣ በሂደት ያገኙታል የሚል ነው። ዋና የተፈለገው ኢትዮጵያን የምትመስል የሰራተኛ ቅጥር መኖር አለበት የሚል ነው። እንዲህ አይነቱ ነገር አብይ በተስፋ መቁረጥ በደመነፍስ የሚወስደው እርምጃ ነው። የገዳ ልዩ የኢኮኖሚ ዞንም መስርቷል። አንድን ብሔር አንድን ማህበረሰብ ብቻ ተጠቃሚ የሚያደርግ ወይም ደግሞ ያንን ምንድነው እነሱ ያሰቡትን መደብ ብቻ ከፍ የሚያደርግ የኢኮኖሚ መስመርም ጀምሯል። ልክ እንደ ኢፈርት የገዳ ልዩ ኢኮኖሚ የሚልንም አብይ በቅርቡ አስመርቋል። እንዲህ አይነት እርምጃዎች የተስፋ መቁረጥ ናቸው። የመጨረሻው ሰዓት እየደረሰ ሲመጣ የሚወስዳቸው ነው። እንደው እነዚህን ነገሮች በአጭሩ እንዴት መግለጽ ይቻላል? የተስፋ መቁረጥ ወይስ አብይ ጡንቻው እየፈረጠመ መጣ?
አይ መሳይ፣ ልክ ነው። እንደው መሪ ንግግር ነው የምታቀርብልኝ። በአጠቃላይ አብይ ከጊዜ ወደ ጊዜ የሟሸሸና የሟሟ መሄዱን ተግባሮች ሁሉ ትክክል የሚያሳዩ ናቸው። የሚችለውን ሁሉ ነገር መቼም ደጋግመን እንደተናገር ነው የሰውየው የግል ባህሪ በጣም እሱ ሲያደርገው ያላፈረውን ነገር እኛ ስንናገረው በሚያሳፍር ደረጃ አስቸጋሪ ሁኔታ ነው ያለ ነው መሳይ። በእውነቱ ኢትዮጵያ በታሪኳ እንዲህ ያለ ለስልጣኑ ሲል ምንም አይነት የሞራል ገደብ የሌለውና ሁሉንም ነገር የሚያደርግ ሰው እጅ ላይ ሲገባ በጣም አስቸጋሪና ፈታኝ ሁኔታ ላይ ስለሆን፣ ነገር ሁሉ ከዛ ያለፈ ስለሆነ አሁን የብሔር ግጭትንም ያነሳሳል። አንድ ቡድን እንጠቅማለሁ ብሎ ለማስመሰል ይሞክራል። እነዛ ነገሮች ሁሉ በብዛት መልካም የሚመስሉ ነገሮችና እይታዎች በሌሎች የፖለቲካ ኃይሎች ላይ እያየን መተናል። አሁን ከቅርብ ጊዜ ወዲህ በምናያቸው ሁኔታዎች ወለጋ ሂዶ ከተናገረ በኋላ ኦኤልኤ፣ ኦፌኮ፣ ኦነግ የመሳሰሉት አካላት የተናገረውን የአብይን ንግግር ተቃውሞ በአማራና በኦሮሞ መካከል ግጭት ለመፍጠር ነው ብለው ይሄ የወሰዱት አቋም እንግዳ ነገር ነው። ከዚህ በፊት አልነበረም እንደዚህ አይነት ነገር። እና እነዚህ ነገሮች ሁሉ ህዝብ ለህዝብ ያለውን ግንኙነት ወደ ባሰ ነገር እንዳይገባ ተስፋ የሚሰጡ ነገሮች ናቸው። አሁንም እንደነዚህ አይነት ነገሮች ተጠናክረው መቀጠል አለባቸው። በተጨማሪም ተስፋ የቆረጠ ኃይል ሁልጊዜ ያበደ ውሻና የቆሰለ አውሬ በጣም የተቅበዘበዘ ስለሆነ፣ የኢትዮጵያ መንግስት ደግሞ በባህሪው ትልቅ መንግስት ነው። ብዙ ነገር በእጁ አለ። መንግስቱ ራሱ state ኡ ማለት ነው። ያ ስለሆነ ሁሉንም ነገር ተጠቅሞ ሁሉንም ለማጥፋት ስለሚሄድ ከፕሮፓጋንዳ ማሽን ጀምሮ እስከ መሳሪያና እስከ ድሮን የታጠቀ ስለሆነ በዚህ በመወራጨት ሂደት ውስጥና ተስፋ በመቁረጥ ውስጥ ብዙ ጥፋት እንዳያደርግ ፋኖዎችም ከዚህ በኋላ የሚኖረውን እንቅስቃሴያቸውን የራሳቸውን ደህንነት በመጠበቅ፣ በመረጃ በመንቀሳቀስ፣ ራሳቸውንም አደጋ ባለማጋለጥ communication ኣቸውንና ነገራቸውን ሁሉ በጥንቃቄ ማድረግ አለባቸው እና አላስፈላጊ መስዋዕትነት እንዳይከፍሉ ይሄ የደረሰበት ምት በጣም አደገኛ ስለሆነና ስላቅበዘበዘው ጥንቃቄ የሚጠይቅ ነገር መሆኑን መረዳት ያስፈልጋል። በተረፈ ግን እነዚህ የሚያደርጋቸው ነገሮች ሁሉ አዋጅ፣ የኢኮኖሚ ፖሊሲ ምናምን የሚባሉት ነገሮች ሁሉ በጣም ትናንሽ ነገሮች ናቸው። የሀገሪቷ ችግር ከዛ አልፏል። አሁን ቅድም እንደተነጋገርነው ዲፕሎማሲና ድርድርን መዝጋት በፖለቲካ የማይገባ ነገር ቢሆንም በኢትዮጵያ ውስጥ ግን አብይንና አጠቃላይ ግሳንግሱን ከማስወገድ ያለፈ መልካም ነገር ማምጣት እንደማይቻል አውቀው ሀሳባቸውና ዓላማቸው ሁሉ እዛ ላይ አተኩረው መስራት አለባቸው። ዲፕሎማሲውም ቢሆን እነሱ ጉልበት ባገኙ፣ በተጠናከሩ፣ የሀገሪቷን ሁኔታና የቀጠናውን ውስብስብ ነገር መረዳትና መሸከም የሚችሉ መሆናቸውን ዓለም እያወቀ በተረዳ ቁጥር የዲፕሎማሲውም ነገር በፍጥነት shift እያደረገ ሲመጣ ትኩረታቸው ራሳቸውን ማጠናከርና የአብይን መንግስት በማስወገድ ላይ መሆን አለበት። በዲፕሎማሲውም ግን በቃላትና በንግግራቸው ጥንቃቄ አድርገው መግፋት አለባቸው። ይሄ የቆሰለ አውሬ ነገር ግን ህዝብ ለህዝብም ችግር እንዳይፈጥር፣ በእነሱና ብርቅዬ የሆኑ መሪዎቻችንንም አላስፈላጊ መስዋዕትነት እንዳያስከፍለን፣ አጠቃላይ በሚዲያ በኩልም የፖለቲካ ኃይሎችም አጠቃላይ በኢትዮጵያ ውስጥ ያሉ የፖለቲካ ኃይሎች ከፖለቲካ ልዩነታችን ባሻገር የእርስ በርስ ግጭት ባለፈውም እንደተነጋገርነው ሁላችንንም ከመጉዳትና ከማጥፋት ውጭ የሚጠቅመን ነገር ስለሌለ፣ ስልጣን ላይ ያለው ኃይል ደግሞ ሁሉንም ነገር ለስልጣኑ ሲል ለመጠቀም ወደኋላ የማይል ነውረኛ ቡድን ስለሆነ ብርቱ ጥንቃቄ የምናደርግበት ጊዜ ላይ መሆናችንን ሁሉም አካላት በአንክሮ ሊመለከቱት ይገባል የሚል መልእክት አለኝ መሳይ።
ምናልባት ኢንጂነር ይልቃል ላይ አጠናክሮ የመጨረሻ ቃል እንዲሰጥ ነው። ምክንያቱም ምልክቶችን እያየን ነው። አሁን በሸገር የሚባለው በፖለቲካ ጫና የተፈጠረው ከተማ እስካሁን ከሰራቸው ስራዎች የሚባለው ትልቁ ወደ 120 ሺህ በ12ቱ ክፍለ ከተማ በእያንዳንዱ 10 10 ሺህ 120 ሺህ ሚሊሻ አሰልጥኗል። ይህ ሚሊሻ ለምን አዲስ አበባ ዙሪያ እንደተዘጋጀ ግልጽ ነው። እና አብይ በጣም የከፋ ነገርም እያሰቡ ነው። ስልጣኑ ከእጃቸው የሚወጣ አሁን አካሄዱ ወደዛ እንደሆነ ስለተረዱት እንደነዚህ አይነት ነገሮችን ይወስዳል። ምናልባት የመጨረሻው ሰዓትም ሲደርስ ኦጋዴንን ህወሓት ሊያደርጉ አስቦ መጽሐፍ ውስጥ ወይም ደግሞ ህገ መንግስት ውስጥ ብቻ ያስቀረውን አብይ ወደ መሬት ሊያወርደው ይችላል። አንቀጽ 39 እየተጠቀሰ አንዳንድ እርምጃዎችን ሊወስድ ይችላል። ይሄ ሰውዬ አያደርግም ማለት አንችልም። ስለዚህ ከወዲሁ ቀደም ሲል የኦነግ፣ የኦኤልኤ እንደዚሁም የነ ኦፌኮ ኃላፊነት የሚሰማ አቋም መያዛቸው እንዳለው ነው። አሁንም ከፍተኛ ጥንቃቄ ያስፈልጋል። በመጨረሻው ሰዓት ሀገርን ትርምስ ውስጥ ገብቶ ወይ መስዋዕትነቱ የበለጠ እንዳይሆንብን ከወዲሁ ጥንቃቄ ያስፈልጋልና እዚህ ላይ እንደው የተወሰነች ተጨማሪ ሀሳብ ካለ እሱን እንስማና ዝግጅታችን እናበቃለን።
አዎ መሳይ፣ እንግዲህ ያልኩት ነው። ብዙም የተለየ ነገር የለኝም። በየትኛውም ሁኔታ የአሜሪካ መንግስትንም አቋም ባየነው ጊዜ ማንኛውም አካል ሁሉንም ነገር ደምስሶ በአጭር ጊዜ ውስጥ አጥፍቶ የራሱን የበላይነት ሊያረጋግጥባት የሚችል ሀገር አይደለችም ኢትዮጵያ። ስለዚህ በብዙ ግንኙነት ውስጥ የተያያዘን ነገር እንደው በሀሳብ መስመር እንደሚሰመር አድርጎ ፖለቲካን መገንጠልንም ቀላል አድርጎ፣ አንድ ብሔረሰብንም ዝም ብሎ ጥርግ አድርጎ ማጥፋትን ቀላል አድርጎ ወይም ደግሞ እየገደሉ ሌላው እየሞተ መኖር የማይቻል ነገር መሆኑን አውቀን፣ ይሄ ረጅም ጊዜ የነበረው የጥላቻ ፖለቲካ የትም እንዳላደረሰን አውቀን፣ ምንም ያህል የፖለቲካ ልዩነት አገሩን ተለያይተን እስከ መያዝ ድረስም እንኳን ቢሆን ህዝብ ለህዝብ የሚደረግ ነገር እንደው ከቀጠናው አንጠፋም እኮ። ደቡብ ሱዳን እና proper ሱዳን የሚባለው አሁንም ሀገር ሆኖ አለ ቢለያዩ። ስለዚህ የአንዱ ዕዳ አንዱን ዕዳ አይለቀውም። ኤርትራ ከኢትዮጵያ ተገነጠለች ቢባልም የኤርትራ ጉዳይ ከኢትዮጵያ አሁን በቀጠናው ተለይቶ የሚታይ ነገር አይደለም። አሁንም ቢሆን ትግራይ ትገንጠልም ተባለ፣ ኦሮሚያ ትገንጠልም ተባለ፣ ደቡብ ይገንጠልም ይባል፣ አማራ ይገንጠልም ቢባል ብንለያይም እንኳን በዚህ ቀጠናና በዚህ መልክዓ ምድር መኖራችን ስለማይቀር የፖለቲካ ልዩነታችንን የምናስተናግድበት ነገር ከመጠፋፋትና ሁሉን ነገር እኔ እችላለሁ ከሚል በ idealism እና በጥላቻ ከተሞላ ፖለቲካን በተግባር፣ ፖለቲካን በመርህ፣ ፖለቲካን በዘላቂ ጥቅም ላይ እያየን ሁሉም ወደ አቅሉ መመለስ ያለበትና ደግሞ በታሪክ አጋጣሚ ስልጣን ላይ ያለው ሁሉንም ነገር አበላሽቼ የራሴን ስልጣን አቆያለሁ የሚል ትችትን የማይወድ፣ በራሱ ዛቢያ ብቻ የሚሽከረከር፣ የሌላውን ሀሳብ ፈጽሞ የማይሰማ እውቀት አጠር የሆነ የፖለቲካ ቡድን ስለሆነ ስልጣን ላይ ያለው ሊደርስ የሚችለው አደጋ በጣም ትልቅ መሆኑን አውቆ ሁሉም የፖለቲካ ኃይሎች ኃላፊነቱ ሁሉ በእነሱ ላይ እንደወደቀ አውቀው እናንተን የፖለቲካ ኃይሎችን ጨምሮ ብርቱ ጥንቃቄ ማድረግ ያስፈልጋል እና ይህንን በማድረግ ክብርነት እንጂ በምንም አይነት ፍርሃት ወይም ደግሞ የነበረን ቅሬታ መርሳት አይደለም። ሁሉም ቁስል አለን። ሁላችንም ቅር የሚያሰኝ ነገር በደረሰው ነገር ሁሉ እስከዛሬ ድረስ ትኩስ ቁስል አለ። ግን ያን የበለጠ በማጋጋልና ግጭትን በማስፋፋት የሚገኝ ነገር ስለሌለ በተቻለ መጠን ፖለቲካን ፖለቲካዊ በሆነ እና ምክንያታዊ በሆነ መንገድ እንድናደርግና ከስሜታዊና ከጥላቻ ነገር ሁላችንም እንድንርቅ እንደው የወንድምነት ጥሪዬን ማስተላለፍ እወዳለሁ። መሳይ።
በጣም አመሰግናለሁ ኢንጂነር ይልቃል። በአጭር ጊዜ ነው ጥሪ ያደረግኩት፣ ምክንያቱም ይህ ጉዳይ በተመልካቾችም ጥያቄ ነው። በነገራችን ላይ በዚህ በአሜሪካኑ መግለጫና በፋኖ ዙሪያ ስለተባለው የኢንጂነር ይልቃልን ሀሳብ መስማት እንፈልጋለን ብለው ተመልካቾችም ጥያቄ ስላቀረቡ ነው በአጭር ጊዜ ጥያቄ እንግዳ ያደረግኩት። በጣም ነው ማመሰግነው እንደ ሁሌ ሁሉ እግዜር ይስጥልኝ።
እኔም አመሰግናለሁ መሳይ። አድማጮችም ለእኔ አክብረው ሀሳቤን ለመስማት ስለፈለጉ እግዜር ያክብርልኝ። አመሰግናለሁ። ደህና ሁንልኝ መሳይ።